ማብራሪያ ሰጠበት አልሰጠበት አንፈልግም። እንደውም ይቅርታ ቪዲዮም እንድትሰራም ማብራሪያም እንድትሰጠን ይህን ጉዳዩም እንድታነሰውም እኛ personally አንፈልግም። ምንም አይጠቅምን፣ ምንም አያደርግልን። የሲሳይ ከኛ ጋር መዋልም ሆነ መቀጠል መጣም አልመጣም በእኛ ህይወት ውስጥ የሚጨምረው የሚቀንሰውም የተለየ ነገር አይኖርም።
ቀድሞ 10 ማለት 2 ሰዓት ከመሆኑ በፊት ከ10 ደቂቃ በፊት ይሄ ልኬለታለሁ። ማለት ሲነገረው አላምን ሲል ከዛን አለ ብሎ ድርቅ ሲል ከ10 ደቂቃ በፊት ይኸው ውይይቱ ቀርቷል ብሎ ደምረው ራሱ ቤት እንደከፈተ ልኬለት ነበር ቴሌግራም ላይ።
ደሜ ሲገባ ና ፈልግሃለሁ ብሎ ፈጥኖ ቀልጠፍ ብሎ ለጥያቄው መልስ ሰጥቶ ቀጠሮ ማስያዝ ምን ማለት ነው? ይሄ የጥያቄ ምልክት አድርጋችሁ ያዙ። በአጭር ቋንቋ አንደኛው gift ለመሰብሰብ ነው፣ ሁለተኛው ፖለቲካ ለመስራት ነው። ሌላ ምንም አይነት ጉዞ የለውም። ይህን ሁላችሁም አስምራችሁ ያዙ።
ብስጭት ላይ ናችሁ። ሲሳይን በተመለከተ ግን ቅድም ተናግሬ ያለው ሲሳይን በተመለከተ ሲሳይ እኛ ሲሳይ አላጠፋም። ለእኔ ሲሳይ ምንም ትክክል ነው ያደረገው። ሲሳይ ፕሮቴስታንት ነው። ሲሳይ በቃ የራሱን ቤት የራሱን ነገር መጀመሪያ በቃ ሲሳይ መታረቅ አለበት ከጴንጤዎቹ ጋር። By the way ያለችው አማራጭ ደግሞ እች ናት። ሲሳይ ከጴንጤዎቹ ጋር የነበረውን ነገር ማስተካከል አለበት። ከዛሬ 3-4 ቀን በፊት ጴንጤዎቹ እሱ ቤት እንዳትገቡ ተብሎ ሲሳይን ሲያወግዙ ነበረ። ትናንት ግን የተሰራውን ድራማ አይታችኋል። ዛሬ ደግሞ ወጥቶ የሰራውን ቪዲዮ አይታችኋል። ሲሳይ ስለ ሲሳይ ትክክል ነው በራሱ መንገድ by the way። ቅድም እንደተናገርኩት እኛ ነን ያጠፋነው። የእኛ የዋህነት፣ የእኛ ሩሩህነት፣ የእኛ ደግነት፣ የእኛ ምንም በቃ በንጹህ ልቦና የምናደርገው ነገር መልሶ እኛኑ ዋጋ ያስከፍላል። እንደምታዩት እኔ እንዲሁም even እነ ቴዲ ሐዋሳ ቤት ያለውም ነገር መቆም አለበት አሁን ሳየው፣ ምክንያቱም እኛ በየዋህነት ነው የምንገባው። እነ ፓስተር ሶፊ ቤትም ያለው ነገር መቆም አለበት። መጨረሻ ላይ ማንም ቢሆን ወደ እምነቱ ነው የሚያደላው እና የእኛን የዋህነት ያው ሲሳይ መታረቂያ ገመድ አደረገው ማለት ነው። Connection ፈጠረ ማለት ዋይፋይ አደረገው ማለት ነው። ስለዚህ ሲሳይ ይቅርታ ይጠይቃል ምናምን ብላችሁ expect እንዳታደርጉ። ይሄ ልቤ የተጎዳ ምናምን አዝኜበታለሁ። ሲሳይ ትክክል ነው፣ በጣም ትክክል ነው ሲሳይ። እኛ ነን በቃ እንዲያውም ጥበበኛ መሆን ያለብን። በተረፈ ማን ነው ደሜ በማስቀረቱ ጴንጤዎቹ ራሳቸው ለምን ተናደዱ? ይህንንም ሀሳብ እንድሰጡ እፈልጋለሁ። ለምን ተናደዱ? ለምን ተበሳጩ? አይታችሁታል አይደለ? የኤርሚያስን ፊት አይደለ? አይታችሁታል። የአንዳንዶቹን ወንድሞቻቸውን የጴንጤዎቹን ፊት ለምንድን ነው የተበሳጩት? ሲሳይስ ለምንድን ነው ይህን ነገር በጣም አጥብቆ የፈለገው? By the way ለምንድን ነው በጣም አጥብቆ ቪዲዮ ሰራ ደጋግሞ ምናምን ምናምን ውይይቱ ቀርቷል ብላችሁ እንኳን በውስጥ በስልክ ነግራችሁት ወጥቶ ልክ እንዳልተነገረው ሆኖ ውይይትማ እንደ ዛሬ ይላችኋል። ለምንድን ነው እ? እና ጴንጤዎቹ በጣም ሊሰሩት የነበረው ድራማና ልትገባ የነበረችው ሳንቲም ስለቀረች ብስጭት ላይ ናቸው። ደሜ ግን እግዚአብሔር ይስጠው የታላላቅ ወንድሞቹን የአባቶቹን ምክር ሰምቶ የቤተ ክርስቲያን ልጅ ስለሆነ እንኳን ደሜ አይደለም ይኸው እዚህ መምህር ኤፍሬምም ዲያቆን ዳዊትም ኢዮባም ልደትሻም አሉ። ውይይት ሊያረጉ ሲሉ ቆይ ይቅርብ ከተባሉ እሺ ብለው ነው የሚያቆሙት። አለቀ። ምክንያቱም ለወንድሞቻቸው ለአባቶቻቸው ለቤተ ክርስቲያን ይታዘዛሉ፣ ያዳምጣሉ። የፕሮቴስታንቶቹ ግን ዓላማ አልተሳካላችሁም። በጣም በተንኮል የተሞላ በሸር የተሞላ ነገር እንደሆነ ይሄው እየወጣባችሁ ነው እየቆየ እየቆየ። እና እዚህ ላይ ሀሳብ ስጡ። እኔ እንጂ ይሄ ሲሳይ ይቅርታ ይጠይቅ ሲሳይ በዚህ ወጥቶ በዚህ ገብቶ አያስፈልግም። መስመሮቻችንን ግን በደንብ ማበጀት አለብን ብዬ አምናለሁ። አንድ ሀሳብ ልስጥና ወደ ልደትሻ እንደገባችሁበት order እሰጣለሁ። አሁን የሰራውን ቪዲዮ አይታችሁት ከሆነ ሪፖርት ተደረገብኝ ብሎ የሰራው ቪዲዮ አለ። ውሸት። አይታችሁት ከሆነ ቪዲዮ ነው የሚለው እንጂ live stream ኡ አይደለም ሪፖርት የተደረገው። Okay፣ የሰራው ቪዲዮ የ community ን guideline አልጠበቀም ነው የሚለው። እሱ ግን as if ልክ live ሪፖርት እንደተደረገበት አድርጎ፣ ይሄ ደግሞ ውሸት ነው። ሰው እንዴት እዛው የለጠፈው ላይ ቪዲዮ ብሎ እኮ ተጽፏል እኮ። እና ማንም live ን ሪፖርት ያደረገበት ነው። ሲጀመር live አይልም ቪዲዮ ነው የሚለው። አንድ ውሸት። ሁለተኛ እኛ ሲሳይ አንዳንድ ወንድሞች ይቅርታ ይጠይቅ ምናምን ያሉት ለምን debate ኡ ደምረው ቀረበ የሚል አይደለም።
ደምረው ከቀረ ከዛ በኋላ ተወያይ ከቀረ በቃ ቤታችሁን ሂዱ፣ በእኔ ቤት ውይይት የለም፣ ደምረው ቀርቷል፣ በምንም ምክንያት ይሁን ቀርቷል። ስለዚህ በል ሂድና ኤርሚያስ ቤትን ከፍተህ በራስ ቤት የፈለግከውን ሀሳብ ስጥ። እኔ ቤት ግን ሌላ topic ነው የሚወራው፣ በቃ ውጡ፣ ወይ ደግሞ ሌላ ነገር እናውራ ማለት ይችል ነበር። ግን አላረገውም። ለምን? ጴንጤ ነው። አለቀ። ለምን? መጨረሻ ላይ እምነቱ ጴንጤ ነው። ማድላት ያለበትም ከጴንጤ ጋር ነው። መፋቀር ያለበትም ከወንድሞቹ ጋር ነው። ጸቡንም የነበረውንም መወገዙንም ማስተካከል የሚችለው ጥሩ አጋጣሚ ነው ያገኘው ሲሳይ። ስለዚህ እኔ ጎበዝ ብየዋለሁ። እኛ ግን ማስተዋል አለብን ነው። እሺ ልደትዬ ከአንተ ላስቀድም። እንደ order ኣችሁ እንኳን በሰላም መጣችሁ። ቀጥሉ ልደትሻ።
እንደምን ቆያችሁ? እንኳን ለእናታችን ለቅድስት አርሴማ ዓመታዊ ክብረ በዓል ሁላችሁንም አደረሳችሁ። መምህር ኤፍሬም፣ ዲያቆን ዳዊት፣ ያሬዶ፣ ኢዮባ እንዴት ናችሁ? ሁላችሁንም እና 1500 ሰዎች ሁላችሁም እዚህ live ላይ ያላችሁት ሰላም ብያለሁ። ባሮክንም ሰላም ብያለሁ ስለገባ። የያሬዶን ሀሳብ ነው የምስማማው እኔ እውነቱን ለመናገር። ግን አንድ የታዘብኩትን ነገር ለመናገር ያህል ዓለም የምትባለው እህታችን የለቀቀችውን ቪዲዮ ካያችሁ ደምረው ወንድማችን ሲሳይ ደምረው እንደማይወያይ የወንድማችን ያያን ቪዲዮ duet አድርጎ እና ውይይቱ እንደቀረ የተናገረውን ቪዲዮ እንኳን አይቶ፣ ሲሳይ ማለት ነው፣ አይቶ እመኑኝ ውይይቱ አልቀረም አይቼዋለሁ፣ duet ያደረገውን ቪዲዮ ውይይት እንደቀረ የሚያሳየውን ግን ከኔ ጋር የምንድነው የ voice ማስረጃ አለኝ፣ ስለዚህ ውይይቱ አልቀረም አለ ብሎ በጣም ሽንጡን ገትሮ ሲከራከር በዛ ንግግር ውስጥ እኔ የታዘብኩት አንድ ትልቅ ነገር አለ። ተወያዩ ባለቤት ቀርቻለሁ፣ አይ በቃ ውይይቱን ሰርዤዋለሁ እያለ አልሰረዝከውም ብሎ በግድ አልሰረዝከውም ማለት ምን ማለት ነው? ለሲሳይ ያለኝ ጥያቄ ይሄ ነው። ምን ማለት ነው? እንደዛ ስትል አልሰረዘውም ማለት ምንድን ነው? No አውርቼዋለሁ ይመጣል ብለህ መናገር ምንድን ነው? ምን አስበህ ነው? ምን እንዲፈጠር ፈልገህ ነበረ ነው? በጣም የገረመኝ ነገር እንደዛ ሽንጡን ገትሮ ሲሳይ እየተሳቀ እየሳቀ በጣም በቃ እየተሳለቀ ኧረ አልቀረም አለ ምናምን እያለ ሲናገር ቪዲዮ አይቼ record የተደረገ ምን ማለት ነው? እኔ ለምሳሌ ተወያይ ሆኜ አይ ውይይቱን ሰርዤዋለሁ ካልኩ በግድ ና ተወያይ ይለኛል። አወያያለሁ ያለው አካል ሰርዣለሁ ካልኩት እኔ የሚታወቀው ኤርሚያስ የውይይት አቋም ያለው ሰው አይደለም። አብዛኛውን ነገር መሳደብ፣ ቤተክርስቲያን ማንጓጠጥ፣ even የተጻፈውን ነገር እንኳን ከማንበብ ባሻገር የራሱን ስድቦችን ንግሮችን እየጨመረ መጥፎ ንግግር የሚናገር ሰው እንደሆነ ይታወቃል። ስለዚህ ሲሳይ ሌሊቱን ሙሉ ስታሰድበን ለማደር ፈልገህ ነው ውይይቱ አልቀረም ማለት የፈለግከው? ቀረ ከተባለ በኋላ አንተ ትስቃለህ እና እሱ ቤተክርስቲያን ሲሳደብ ያንን enjoy ለማድረግ ፈልገህ ነው? አልገባኝም። እዛ ጋር ያደረግከው ነገር personally በጣም ያናደደኝ part እሱ ነው። ውይይቱ ቀርቷል እያለ እየተናገረ ደምረው አይ አልቀረም ብለህ ገግመህ live ገብተህ ስትናገር የነበረው ኤርሚያስ ቤተክርስቲያንን ሲሳደብ እና ሲያንጓጥጥ ከህዝቡ ጋር ፈታ ለማለት ፈልገህ ነው ወይ? አንድ እሱኛው part በጣም ይደብራል። ሌላኛው አንድ ተወያይ አልመጣም ካለ፣ ቀረው ካለ በቃ ቀርቷል ማለት ነው። ከቀረ አንድ ወገንን ብቻ አስገብት መብቱ ነው። በእርግጥ እኔ አሁንም የምናገረው ነገር ምንድነው? መብት ነው። እንደማን ከዚህ በኋላ ሲሳይን የምንቆጥረው ልክ የኤርሚያስን ቤት እንደምንቆጥረው ነው የምንቆጥረው ማለት ነው። ልክ በየትኛውም ቤት ቤተክርስቲያን እንደምትሰደብና እንደምትቃለለው አንደኛው የፕሮቴስታንት ቤት ቤተክርስቲያን ከምትሰደብባት ቤቱ አንደኛው የሲሳይ ቤት ነው ማለት ነው። That's it፣ አለቀ በቃ። ምክንያቱም ትላንት ማታ ያደረገው ያን ነው። ትላንት ማታ ያደረገው ያንን ነው። እኔ የተመለከትኩት ያ ነው። በጣም በኃይለኛ ድርቀት እና ግግምና no እየተባለ ቀርቷል የለ ምናምን እየተባለ በዛ ልክ አይ አልቀረም ብሎ ተጋፍጦ ምን ብሎ ተከራክሮ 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 ከዛ በጣም የገረመኝ አይቻቸው ነበረ እሱና ኤርሚያስ ከፍተው live አይመጣም እንደ ይመጣል ምናምን ይባባላሉ። እንደማይመጣ ውስጡ እያወቀ እኮ ነው ሲሳይ። በጣም የገረመኝ part እሱ ነው። በጣም አስመሳይነት እንደማይመጣ እያወቀ ደምረው የራሱን live ከፍቶ እያየው በዛን ሰዓት ላይ ደምረው የራሱን ቤት live ከፍቶ ከወንድሞቹ ጋር እየተማማረ እያወቀ አይመጣም ይመጣል እየተባባሉ ይሳለቃሉ ከኤርሚያስ ጋር፣ which is sad። አሁን በዚህ ልክ እኛ ከፍቶን አንተን የምንናገረው በሰዓቱ ከእኛ ጋር ጥሩ ነገር ስለነበረ፣ ጥሩ ጊዜ ስላሳለፍ፣ ምንም እንኳን ፕሮቴስታንት ብትሆንም እምነታችንን አክብረን እኛም እምነትን አክብረን የምንኖር ሰዎች ስለነበረን ትንሽ እንደዚህ የቆረቆረ ሌላ ነገር አይደለም። ሌላ ሰዎች እንዲህ ቢያደርጉ ኖሮ አይገደን ምንም አይመስለንም። ግን ኦርቶዶክሳዊያን ዘንድ ቤተክርስቲያንን ስላከበርክ እና በሀሳብ ልዩነት ውስጥ ብንሆንም የጥላቻ ንግግሮችን ስለማትናገር ከዛ አንጻር ነው ሰው አክብሮ ሲሰማ የነበረው እንጂ ኦርቶዶክስ ሆነ ምናምን አይደለም። እና ከሁላችንም ጋር ቅርብ ወዳጅነት ስላለ፣ ወዳጅነት በማዕከላችን ስለተፈጠረ ነው እንጂ ሌላ የተለየ ነገር አድርጎልን አይደለም። በቤተክርስቲያን ዙሪያ ላይ ሲሳይ እውነቱን ለመናገር ቅር የተሰኘበትም የሁሉ ኦርቶዶክስ ስለሚወደውና ስለሚያከብረው ስለነበረ ብቻ ነው እንጂ ኦርቶዶክስ ሆኖ እንደዚህ አይነት ደባና ሸፍጥ ስለሰራ አይደለም። ያ ሊታወቅ ይገባልና ስለዚህ በቃ ፕሮቴስታንት ዞሮ ዞሮ ፕሮቴስታንት ነው። በቃ አለቀ። በየትኛውም ጊዜና በየትኛውም ሰዓት በቃ ጴንጤ ጴንጤ ነው፣ ምንም ይሁን ምን። ያንን ነው የተመለከትነው በትላንትና ውይይትና በዚህ ሁኔታ የሚቀጥል ከሆነ ሲሳይ አሁንም ነገም ከነገ ወዲያም እንዲሁ ቤተክርስቲያን ልክ ሌሎቹ ቤት እንደሚደረገው ነፃ ውይይት እኮ ይቻላል። ነፃ ውይይት፣ ከስድብ የራቀ ነፃ ውይይት ይቻላል። ግን አሁንም በዚሁ ልክ ቤተክርስቲያንን እንድትሰደብ መድረክ እየፈጠረ የሚቀጥል ከሆነ ራሱ ሲሳይንም ለውይይት ጠርተን ትምህርቱን የምናጋልጠው እኛ እንሆናለን ራሳችን ማለት ነው። እንደ ማንኛውም ጴንጤ ማለት ነው debate እንደምናደርጋቸው። ከዛ በኋላ ያ ቤት ምንጊዜም ቤተክርስቲያን የምትቃለልበት ቤት ስለሆነ የትኛውም ሰው እግሩን ከዛ ቤት እየሰበሰበ ይቀጥላል ማለት ነው። በጣም ያናደደኝ part ያ part ነው። ምንድን ነው? ምን አስበህ ነው? በቃ ቀረ ከተባለ ቀረ ነው። አልቀረም ብለህ መከራከርህ ነው እኔ በጣም የከፋኝ። ባገኘውም በአካል በግልጽ የምነግርህ አልቀረም ብለህ ለምን ትከራከራለህ? ቀረ ከተባለ በኋላ ውይይቱ የሆነ ግልጽ ያልሆነልኝ ከበስተጀርባ ሲጠነሰስ የነበረ ነገር እንዳለ ነው ለእኔ personal የታየኝ እና ያ ልክ አይደለም። እንደ ድሮ ማንነት ይሻልሃል። እና ያሬድ እንዳለው ደግሞ ያን ያህል የይቅርታ ቪዲዮም አንፈልግምም አንጠብቅምም። ማብራሪያ ምንም አያደርግልንም። የሚጠቅምንም የሚጎዳንም ነገር የለም። ይቅርታ አለ አላለ፣ ማብራሪያ ሰጠበት አልሰጠበት አንፈልግም። እንደውም ይቅርታ ቪዲዮም እንድትሰራም ማብራሪያም እንድትሰጠን ይህን ጉዳዩም እንድታነሰውም እኛ personally አንፈልግም። ምንም አይጠቅምን፣ ምንም አያደርግልን። የሲሳይ ከኛ ጋር መዋልም ሆነ መቀጠል መጣም አልመጣም በእኛ ህይወት ውስጥ የሚጨምረው የሚቀንሰውም የተለየ ነገር አይኖርም። ጓደኝነቱ ጓደኝነት ነበረ፣ መልካም ነው። ኢትዮጵያዊነት ነው፣ ወንድምነት ነው፣ ጓደኝነት ነው። እሱ አይጎዳም። ግን ሃይማኖታዊ ደባ ምናምን ላይ ግን መጣም አልመጣም፣ እሱ ቤት ገባንም አልገባንም፣ እሱ ቤት ሌሎችም ወንድሞች ገቡም አልገቡም፣ የሚመጣውም የሚቀንሰውም ምንም ምንም አይነት ነገር የለም። እንደውም በዚህ በዛሬው በሲሳይ ቤት በእጅጉ ልቡ የተሰበረው የተመለከትኩት እንደውም አክሊል ነው። ከማንኛውም ሰው በላይ የሚያከብርህ ቅርብህ ሰው እሱ ነው። እሱን እንኳን አላከበርከውም ዛሬ በቤትህ አንዳንድ part ኦች ላይ አጠገቡ ያሉት ሰዎች እንኳን that much disrespect ሲያደርጉት ምንም አልመሰለህም። የአንተን ቤት ቤት ያደረገው አክሊል ነው። እውነቱን ለመናገር ሌላ ማንም አይደለም። ምንም የሚታወቅ ቤት አልነበረም። አክሊል ነው ያን ቤት ቤት ያደረገው፣ ብዙ ሰዎችም እንዲያውቁት ያደረገው ምናምን ከአንተ እና በሱ መካከል ካለው መቀራረብ የተነሳ። ግን even እሱን ራሱ እዛ ቤት ውስጥ እንዴት ሲያመናጭቁት እንዴት እንደነበረ አይተናል። እና ለዛ ከዚህ በኋላ ወንድሞች disrespect የምንደረግበት ቦታ ላይ፣ ቤተክርስቲያን የምትዋረድበት ቦታ ላይ ባንሄድ መልካም ነው። ወዳጅነት ጓደኝነት እንዳለ ሆኖ ግን disrespect የምንደረግበት ቦታ ላይ፣ የአሽሙር ሳቅ የሚሳቅበት ቦታ ላይ እንደዚህ አይ እኛ ሰላማዊ ነው ምናምን ብለን እንደ ልባችን የምናወራበት የመሰለን ቦታ ላይ በዚህ ልክ ቀን ተጠብቆ ጊዜ ተቆርጦ ለፍቶ ግሮ ጥሮ ሶስት አራት ቪዲዮ ሰርቶ በግድ ካልተወያየ ብሎ ቤተክርስቲያንን ለማሰደብ ከሚጋጋጥ ሰው ጋር ያን ያህል መቀራረቡ ጥሩ ነው ብዬ እኔ personally አላምንም። እና የኔ ስሜት ይሄ ነው። ያሬዶ ደምረው መጀመሪያ ላይ ተሳስቶ ነበር። የመጀመሪያው ስህተት የሚጀምረው ከደምረው ነው። በየትኛው ሀገርና ታሪክ ነው ውይይት በአንድ ምሽት ቀጠሮ ተይዞ ዛሬ አውርተህ ዛሬ debate schedule አድርገህ በዛ ላይ በሰዓታት፣ በመጽሐፈ ዚቅ፣ በመጽሐፈ ሰዓታት፣ በውዳሴ ማርያም፣ በቅዳሴ ማርያም፣ በተአምራት ምናምን በአንድ ሌሊት እነዚህ እንዴ ሊቃውንተ ቤተክርስቲያን እኮ ውይይት እኮ ሲያደርጉ እኮ ቀጠሮ ጊዜ ቀን ተቆጥሮ even የመጽሐፉ መምህራኖች ጭምር ትልቅ አባቶች እንዴ እነ ደምረው ራሱ ልክ አይደለም ያደረግከው። በአንድ ሌሊት ውስጥ በአንድ ጊዜ ውስጥ በመጽሐፈ በዚቅ በእነዚህ በታላላቅ ቤተክርስቲያን እወያያለሁ ማለት ምን ማለት ነው? አይመስልም ራሱ። ስለዚህ ለሌላ ጊዜ ደምረውም ትምህርት ይሆናል ብዬ አስባለሁ። የደምረውም ለሌሎቹም ትምህርት ይሆናል ብዬ አስባለሁ። በየትኛውም ታሪክ በየትኛውም ጊዜ ነገረ ማርያም ነገረ ክርስቶስን በአንድ ጊዜ ቀላቅሎ ለመወያየት የተነሳ ሰው ማንንም አላየሁም እና እሱም ልክ እንዳልሆነ አውቆ በስተመጨረሻ አይ ማለቱን እግዚአብሔር ያክብረው። ግን ይህን ለዚህ ሁሉ ነገር ያበቃን የደምረው ስሜታዊ ሆኖ ለውይይት መነሳቱ ነው እና ከዚህ በኋላ እሱም እንደዚህ ሊያደርግ አይገባም። ደምረው መወያየት ትችላለህ በቤትህ፣ ግን እንደዚህ አይነት ትልልቅ ርዕሶችን በጣም በዚህ ደረጃ ተጋፍጠህ ፊት ለፊት መጥተህ ካልተወያየው ማለት የለም አይኖርብህም። ሌሎችም ሰዎች እንደዚህ ማድረግ የለባቸውም። So በአንተ ምክንያት ነው ዛሬ እዚህ ደረጃ የደረስነው። ለመነሻው አንተ ነህ ነው። ዞሮ ዞሮ ምንም እንኳን debate ኡ ይቅር ብትልም ለዚህ ሁሉ መነሻ አንተ ነህ። አንተም ከእነዚያን ነገሮች ታርመህ የቤተክርስቲያን ትምህርትና ትምህርት ላይ ብቻ ትኩረት አድርገህ እንድትቀጥል ይገባል እንጂ በአንድ ጊዜ እንደዚህ አይነት ውይይቶችን ላድርግ ማለቱ አግባብ አይደለም የሚለውንም ሀሳብ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ይቆይ።
እሺ ልደቴ እናመሰግናለን። አሁንም እንዳትረሱ እንግዲህ ያ የደሜ ስህተት እና ደካማ ነገር እንዳለ ሆኖ እሱ በመመካከር ወንድሞቹን አባቶቹ ጋር ህብረት በማድረግ የሚስተካከል ነው። ግን እኔ ከሲሳይም በላይ ደግሞ ፕሮቴስታንቶቹ ምን ነበር ያሰቡት ነው። አሁን እኔ የሲሳይ እንደዛ excite ሚዲያ ላይ ወጥቶ ውይይቱ አልቀረም ማለቱ የሆነ የጠነሰሱት ነገር እንደነበረ በደንብ እኮ ይታያል። By the way በደንብ የሆነ ነገር አቅደው ነበረ። በጣም ተበሳጭተዋል እንዳልኳችሁ፣ በጣም በቃ ቁጣ ነበረ ትናንት። ዮኒ ማኛ እንኳን መጥቶ ደምሮ ቤት ና እኔ አመጣዋለሁ ብሎ ማለት ነው። ይሄን ያህል ልመና ማለት ነው። ትናንት ያቺ ውይይት እንድትደረግ ፈልገው ነበረ for some reason። በመቅረቱ ደግሞ በጣም ተበሳጭተዋል። በጣም ሲሳደቡ ነበረ። በቃ እኔ ምንድን ነው የምረዳው? Of course ሽቀላ ሳንቲም ስብሰባ የሚታሰብ ነበረ። ሁለተኛ ግን በቤተ ልክ የሆነ ነገር ቤተክርስቲያን ላይ የሆነ ነገር ለማድረግ ልክ ስድብን በሉት ምንም ለማለት ብቻ ያቀዱት ነገር ነበረ። በዚህ እቅድ ውስጥ ደግሞ ሲሳይም ተሳታፊ ነው በደንብ እስከሚገባኝ እኔ። ምክንያቱም ነግራችሁታል፣ በውስጥ እንደቀረ ደሜ ራሱ ቀረ ብሎ ለጥፏል፣ አውቋል። ግን still እንዳልቀረ እንዳልሰማው ነው act ያደርግ ነበረ እና ከዛ ደግሞ እንዳልኳችሁ ደግሞ live ካለቀ በኋላ ሪፖርት ተደርጎብኛል ብሎ ደግሞ የለጠፈው ደግሞ ሌላ ውሸት፣ የቪዲዮ ሪፖርት የተደረገበትን as if live ሪፖርት እንደተደረገበት ይሄ የሚያሳየው ትልቅ በውስጥ እያወሩ እየዶለቱ የሚያመጡት ተንኮል እንዳለ ነው የሚታየኝ። እኛ ከየዋህነት ከቅንነት ነው የምናደርገው። እነሱ ግን ምን ያህል አካሄዳቸው የእባብ እንደሆነ ነው የሚታየው። እና እኛ ከዚህ በኋላ ወዳጅነታችን መስመር ልኬት ያስፈልጋል። ሲሳይ ቤት ብቻ አይደለም፣ ቴዲ ሐዋሳም ቢሆን ፓስተር ሶፊም ቢሆን at the end of the day background ኦቻቸውና ህይወታቸው ፕሮቴስታንት ነው። ስለዚህ ነገ ላይ እንደ አዳልጠው ሊጥሉ እንደሚችሉ ልታውቁ ይገባል። ስለዚህ ሁሉ ነገር መስመር ሊኖረው ይገባል። መቆም ካለበት እናቆማል። እኛ ችግር የለብንም። ምክንያቱም የእኛን የዋህነት የፕሮቴስታንት ተንኮልና ድራማ መጫወቻ መሆን የለበትም። ስለዚህ even መቅረትም ካለበት እነ ፓስተር ሶፊ ቤትም ይቀራል፣ እነ ቴዲ ሐዋሳ ቤትም ይቀራል። እኛ ችግር የለብንም። ምክንያቱም እኛ በጋጋታና በሰው ብዛት ምናምንም አይደለንም። እሱንም በደንብ እስቲ ሀሳብ ሰጡበታላችሁ። እዮባ ቀጥል። ቀሲስ ቡራኬ ድረስ ኒፍቱን ይባርኩን። ይቅርታ በጣም።
እግዚአብሔር ሁላችን ይባርከን። ሰላም ብያለሁ ሁላችሁንም መምህራን፣ ዲያቆናት እንዴት ናችሁ?
ሁላውን ምናምን አይነት ነገርም ስለተባለ አልፈራንም። ለእሱ ስህተቱንማ ተነግሮት እኮ ያናገሩት አካላት አናግረውት ትቶታል። ሰው ለእሱ አውርተናል ማለት ነው። እና ለወደፊቱም ዘሎ debate መግባት ትክክል አይደለም። Debate ራሱን የቻለ እውቀት፣ ራሱን የቻለ ጊዜ፣ ጥናት፣ ዝግጅት ይፈልጋል። እኔ መሰጠትም ይፈልጋል ብዬ ነው ማምነው በግሌ።
ማንም እውቀቱ ስላለው debate ይችላል ማለት አይደለም። አስፈላጊ ከሆነ በምሳሌ አንስተን ማሳየት እንችላለን። እውቀት ያላቸው debate ላይ ግን የሚቸገሩ ሰዎች እናውቃለን እኮ። ለምን? ከልምድ አንጻር plus ደግሞ ይሄ debate አሁን ላይ ምን ምን አይነት ነገሮች አሉት? የሆነ የፖለቲካ የሚመስል አካሄድ አሉት። ያንን ካላወቀ ምንም እውቀት ቢኖረው ሊበላ ይችላል፣ ሊሸወድ ይችላል። So መረጋጋት ጥሩ ነው፣ ለወደፊቱም ትምህርት እንዲሆን። Plus ነገረ ማርያም እንዲቀላል ሆኖ ነው በአንድ ቀን ግብት የሚባልበት። ይሄም ለእኔ እንትን ነው። ነገረ ማርያም ሲባልስ የትኛውን ነው? በምን በምን ላይ ያተኮረው ነው? ዝም ብሎ ነገረ ማርያም የሚባል ነገር አለ ውይይት ላይ? ምክንያቱም በጣም እጅግ በጣም ሰፊ ነው ነገረ ማርያም። So ይሄ አለመዘጋጀትን ያሳያል ከርዕስ መረጣ አንጻር እንኳን ማለት ነው። አንዱ እሱ ነው። ያው ደሜ እንደ ወንድም የተሰማንን ስንነግርህ እንደምትረዳ ተስፋ አድርጋለሁ። እንደማትከፋ ማለት ነው። ብትከፋም እንትናችን አይደለም። እኔ በግሌ ምንም እንትን አይደለም። ወደ ሲስ ስመጣ ከውይይቱ ቀድሞ 10 ማለት 2 ሰዓት ከመሆኑ በፊት ከ10 ደቂቃ በፊት ይሄ ልኬለታለሁ። ማለት ሲነገረው አላምን ሲል ከዛን አለ ብሎ ድርቅ ሲል ከ10 ደቂቃ በፊት ይኸው ውይይቱ ቀርቷል ብሎ ደምረው ራሱ ቤት እንደከፈተ ልኬለት ነበር። ቴሌግራም ላይ አይቶት ነበረ እና የልደትን ጥያቄ ነው ጠይቀው ነው አሁን አይቶ ይሄ እንደቀረ ደምረው ራሱ አውጆ አልቀረም ብሎ እነሱን መሰብሰቡ ከዛ እነሱ ያንን እንደዛ እንዲያደርጉ መፈለግ ምንድን ነው? እሱ ግልጽ አይደለም። አንድ ሁለተኛ በጣም nervous ሆኖ ነበረ። በቀን ሶስት ቪዲዮ ከዛን ቀድሞ ከአንድ ሰዓት በፊት ቀድሞ ገብቶ ይመጣሉ እያሉ ያ ነገር እኔ እግዚአብሔር በሚያውቀው ግራ ገብቶኛል። ለምን በሚለው ማለት ነው። እሱ ትክክል አይደለም። የደበረን ከምን አንጻር ነው ሲባል አንደኛ ሲስን እንዲህ ያደርጋል ብለን ስላልጠበቅነው ነው። ምን አደረገ? ሁለት ተወያዮች አሉ። እሱ መካከለኛ ሆኖ ሁለቱን ሊያወያይ ነው። Fair በሆነ መልኩ ሊያወያይ ነው የተዘጋጀው። አንዱ ቀረ። Fair የሆነ ሰው አንዱ ከቀረ ውይይቱ ቀርቷል ማለት ነው። ያኛው በቀረበት ሌላኛው መጥቶ አያወራም ማለት ነው። አለቀ። ሊሆን የሚገባው ይሄ ነበረ። ደምረው ቢመጣም fair አልነበረም ማለት ነው ውይይቱ እኮ።
እዮብ አለ ተቋረጥክ።
እና ወይ አልሰማም እንዴ?
አሁን መታለ። Okay፣ ተቋርጠ ነበረ። Fair አይደለም ብለን ያቆምከው።
Okay እሺ። ስለዚህ እኔ ውይይቱ ቀጥሎ እንኳን ቢሆን በኋላ ላይ ያደረገው ነገር በስርዓት እንደማያወያይ ምስክር ነው። ምክንያቱም አንድ fair የሆነ አወያይ፣ መካከለኛ ሆኖ የሚያወያይ ሰው ከሁለት አንዱ ሲቀር ውይይቱ ከቀረ፣ አንዱ ከቀረ ቀረ ማለት ነው ውይይቱ። ውይይቱ ከቀረ ደግሞ ሊሆን የሚገባው ምንድን ነው? ዘግቶ መውጣት ወይም ሌላ የራሱን ፕሮግራም ማድረግ ወይንም በሌላ ጊዜ የራሱን ቤተ እምነት ሰብስቦ ማውራት ይቻላል። ውይይት ብሎ ውይይቱ እንደቀረ እየታወቀ ከዛ እንደዚህ አይነት ድራማ መፍጠሩ ተገቢ አይደለም እና በዛ ተከፍቻለሁ በግሌ፣ ወንድሞችም ሌሎችም ክርስቲያኖች እንደዛው። ቀይ መስመራችን እኔ በግሌ የራሴ ቀይ መስመር ቤተክርስቲያን ነች። ጓደኝነት፣ መተዋወቅ ምናምን ምናምን ሌላ ነው። So ቤተክርስቲያኔን አስቀድማለሁ ማለት ነው። ሌላኛው መልእክቴ ከዚሁ ጋር ተያይዞ ይህን አጋጣሚ ጠብቆ ደግሞ አንዳንድ ጽሁፍ የምጽፉና አንዳንድ ነገር የምትናገሩ ሰዎችም ጥንቃቄ እንድታደርጉ፣ ማለት አጋጣሚ ያገኘን ብላችሁ በእናንተ ምክንያት ነው እንደው እነሱ እንትን ብለውት ምናምን አይነት ነገር ማለት ነው። ያው አስቀድመን የሰውን እንትን የምናነብበት ነገር የለንም። አንደኛ፣ ሁለተኛ እኛ ምን አስበን ነው የተግባባ ነው የሚለው በምን ምክንያትስ እንደተግባባን የምታውቁት ነገር አለ። አንድ ጽሁፍ እየተመለከትኩ ነበርና በተገኘ አጋጣሚ ሰው ለመውቀጥ ሰው እንደዚህ ሲጣደፍ በጣም ነው የሚያስገርመኝ። ምን ማለት ነው? እሱን ከሚወዱት
እዮባ ከኔ ነው ወይስ
ሰው ውስጥ ሁሉ ያለ የሚመስላችሁ ሰዎች አላችሁ። እረፉ። በጣም ነው የሚያስጠላው።
የተቆራረጠ ነው።
አጋጣሚ እየጠበቃችሁ እኛን መውቀጥ የምትሞክሩ ሰዎች ማለት ነው። ስርዓት ቢኖራችሁ ጥሩ ነው። እኛን አማክሮ አይደለም ያደረገው፣ እኛ አበረታተነው እንዲያርግ ብለነው አይደለም። እችን ቀንም አይደለም። አይሰማም guys?
አሁን መጣ እዮባ፣ ትቋረጣለህ፣ መሀል ማለት ትጠፋለህ።
አሁንስ?
እሺ ቀጥል እስቲ። መሀል መሀል ላይ እኮ ጸጥ ይጠፋል።
እሺ በቃ አጠር ላድርገውና አጋጣሚ ፈልገው አንዳንድ ጽሁፍ የጻፉና አንዳንድ comment ላይ የሚጽፉ ሰዎች ስላሉ ምክንያት ፈልጎ ለመርገጥ የሚሯሯጥ ሰው ማሳያ እንደሆነና ጥንቃቄ ብታደርጉ ጥሩ ነው። በቃ ችግር ካለ ችግሩን ብቻ ለይቶ መምታት ነው። በችግሩ አማካኝነት ወጥቶ እንደዚህ ማድረግ ተገቢ አይደለም። ሌላኛው ሪፖርት ተደረገብኝ ምናምን ምናምን፣ ያው ያሬዶ መልሶታል። ቪዲዮ ነው እንጂ live አይደለም።
እሺ ዮባይ እግዚአብሔር ይስጥልኝ በጣም። መምህር ኤፍሬም ሀሳብ ካሉት ይቀጥሉ።
ሌሎች ይቅደሙና ይቀጥላለሁ። ሁላችሁን ሰላም ብያለሁ። ቀሲስ ኤፍሬም
እሺ፣ ዲያቆን ዳዊት ይቀጥሉ።
ቀሲስ ይፍቱኝ ባርኩኝ ብያለሁ። ሰላም ለሁላችሁ ይሁን። እንግዲህ ብዙ የተባለ ነገር አለ፣ እንደው መደጋገም እንዳይሆን በአካሄድ ዙሪያ ግልጽ እኮ ነው ማለት ያው ሲስም የሚያውቀው ይመስለኛል። I think ግልጽ ስለሆነ ማለት ነው። አንድ ሰው በሌለበት ውይይት አይደረግም። አራት ነጥብ። ብዙ እኮ እንትን የሚያደርግ ነገር ነው እንዴ? የሚያወያይ ጉዳይ ነው እንዴ? ስለና I think ያው ጥፋት ጥፋት ነው። አራት ነጥብ። ብዙም ውይይቱ አያስፈልግም። ከዚህ ያለፈ ግን ምናልባት መወያየት የሚያስፈልገው ምንድን ነው? የቲክቶክ culture ከዚህ በፊት አንስቼዋለሁ። የቲክቶክ culture እንደገናም revisit ብናደርገው የሚል ሀሳብ አለኝ። የቲክቶክ culture ኡ ጥሩ አይደለም። የሚሄድበት መንገድ፣ እየሄድንበት ያለበት መንገድ ሁላችንም ቆም ብለን ብናስብ፣ አንደኛ like ይሄ debate ኡ ከፕሮቴስታንት ጋር መገናኘቱ መነጋገሩ የመፎካከር ነገር እየሆነ ነው። መምህራን እንግዲህ እያስተማሩ ነው፣ ትምህርት እየሰጡ ነው። እኔ by the way በ debate በጣም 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 አምናለሁ፣ ትልቅ ትምህርት ስለሚሆን። ግን debate ኡ አላማው ግን ምንድን ነው? ለመታየት ከሆነ፣ follower ለማግኘት ከሆነ፣ ቆይ እስቲ አንዴ እኔ እውቀቴን ላሳይ ከሆነ ይሄ ስህተት ነው። በ debate ብዙ ትምህርት ይገኛል፣ አይተናል። ከዚህ በፊት እኮ ብዙ ብዙ አይተናል፣ ምን ያክል እንዴት ስንት ሰው መማር እንደሚችል። እና አሁን ለምሳሌ እኔ ከተባለው ነገር ውጪ ሲሳይ ቤት በፉክክር መንፈስ የታለ ቆይ እስቲ ፈርቷል ምናምን እንደዚህ ምናምን ልክ high school እንዳለን የሆነ ድብድብ እኮ የሚጋጠሙ ነው የሚመስለው። የሆነ boxing match ያለ ነው የሚመስለው እና ፈርቶ ነው እንደ ሄደዋል ምናምን ሲባል አረ ይሄ ራሱ ተገቢ ነው ወይ? አንድ ሰው እንኳን ከዛ መሀል አረ ክርስቲያን እኮ ነን እንዴ ምነካን፣ አረ በስመ አብ ወወልድ ወመንፈስ ቅዱስ የሚል ጠፋ። እና በጣም culture ኡ የፉክክር እስከመሆኑ የተነሳ ማን ነው የከበረበት? ማን ነው የከበረበት? የእውነት ነገረ ማርያም ተባለ እንጂ ለእመቤታችን ክብር ሳይሆን ለራሳችን ክብር እስከሆነ ድረስ ማንም ይህ ነገር መቆም አለበት፣ መቆም አለበት። እና እዚህ ላይ ትንሽ እንትን ብንል ከዚህ ያለፈ ደግሞ ለተከታይ አሁን እዚህ ከስር እያየው ነበር። ሲሳይን በቃ unfollow እናድርገው፣ በቃ እንትን እዚህ ጋር መሄድ እናቁም ምናምን ምናምን። እሱ ከግለሰብ አሁንም አይናችንን እናውርድና ወደ ቤተክርስቲያን እንመልከት፣ ቤተክርስቲያን እንመልከት። አሁንም ተስፋችን አንድ ሰው ከሆነ፣ አንድ ሰው ሲወድቅ እኛም ከወደቅን፣ አንድ ሰው ሲነሳ እኛም ከተነሳን ገና አልገባንም የቤተክርስቲያን ጉዳይ፣ ገና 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 አልበቃ አላገኘነውም ማለት ነው የቤተ ክርስቲያንን ሀሳብ። ባለፈውም አንድ ግለሰብ debate ባደረገ ምክንያት ሰው በሙሉ በወይ ቤተ ክርስቲያን እንደው ቤተ ክርስቲያን እንትን በቃ በአንድ ሰው ምክንያት seriously። እና ይህንን ነገር ከየት ማስተካከል እንዳለብን እኔ ትንሽ ግራ ገብቶኛል። እውነቱን ለመናገር ወይ ከመምህራኑ ነው ወይ ከተከታዮቹ ይሁን እኔ ግራ ገብቶኛል። ግን አይናችንን ወደ ቤተ ክርስቲያን መምህራኑ ድርሻ፣ እኔም ራሴን እዛ ውስጥ በትህትና ካስገባው ወደ ቤተ ክርስቲያን point ማድረግ ነው። ወደ ራሳችን አለ follower ለማግኘት ቆይስ አሁን እዚህ ቤት ገብቼ እንደዚህ ብዬ እንደዚህ ተከራክሬ ከዛ በኋላ በቃ ጥሩ እንትን ይሆንልኛል አይባልም። ነውር ነው፣ ነውር ነው። እና ሁላችንም እኛ እንዳንታይ ቤተክርስቲያን እንድታይ፣ አንተ ከኔ ትሻላለህ፣ አንተ ከኔ በቃ ይህንን ብትናገር ይሻላል በማለት ይሁን። አንድ ላይ ደግሞ ክርስቲያኖቹ አንድ ላይ አንድ መንፈስ አንድ ቃል እየተናገረን ብንሄድ በጣም እንደው እንደዚህ እንደዚህ ነገሮች ላይ ቆም ብሎ ራስን መመዘን ያስፈልጋል። የት ነው ያለነው? አካሄዱ ውስጥ ከጥቅሙ ጉዳቱ እየበዛ ነው ወይ የሚለው ነገር እንደው ብናስብበት የሚል ሀሳብ ነው ያለኝ። እና እንግዲህ I don't know እንዴት መስተካከል ያለበት፣ ግን አካሄዱ በጣም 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 ተገቢ አይደለም። በተለይ ይሄ እንትን የ bullying መንፈስ ተገቢ አይደለም። መጨረሻ ላይ ማለት የምፈልገው ነገር ፕሮቴስታንቶች በእምነት ከሙስሊሞችም ጋር በእምነት እንለያያለን፣ ይሄ እናውቀዋለን። ግን አንድ ሀገር ውስጥ ነው ያለነው። አብረን ስራ ቤት እንገናኛለን። አብረን ቤተሰብ፣ ዘመድ፣ አሁን እኔ ዘመዶች አሉኝ፣ ሌላም ቦታ እንገናኛለን። ስንነጋገር ይህንን እየረሳን ነው ወይ? አሁን ትናንትና ሙሉ ሰዓት ስድብ፣ አንድ substance አንድ ጥቅስ ተጠቅሶ በዚህ በዚህ በሀሳብ ላይ በቃ አልስማማም፣ እዚህ ጋር ኦርቶዶክስ ይሄ አስተምሮቱ ተገቢ አይደለም ማለት አንድ ነገር ነው። ስድብ፣ ዝም ብሎ ስድብ፣ የአንድ ቤተ እምነትን ስድብ እና ነገስ የሚለው ነገር ረስተነዋል ወይ? ነገ በ graduation ኑ ስንገናኝ፣ በሰርጉ ስንገናኝ፣ በ baby shower ስንገናኝ እንዛመዳለን እኮ፣ ረስተነዋል ወይ? እና ስናወራ የሆነ አስተምሮቱ ላይ ነገም እንደምንገናኝ ሳንረሳ ማለት ነው። ሃይማኖት ሃይማኖት ነው፣ አቋም አቋም ነው። የገዛ እናቴም እንኳን በሃይማኖቱ ብትመጣብኝ የለም ይሄ እምነቴ ነው ብዬ ራሴን እለያለሁ። ስድቡ ግን ቤተ እምነትን ግን አልሳደብም። እንደ የሆነ respect መኖር አለበት። ለእስልምናም respect መኖር አለበት። ለፕሮቴስታንትም respect መኖር አለበት። ለኦርቶዶክስም respect መኖር አለበት። ሀሳቡን አስተምህሮቱን ግን በደንብ አድርገን የማናምንበትን በዚህ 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 አናምንበትም እንበል። ግን አሁን በጣም በጣም በስድብ ለማሸነፍ በስድብ ማሸነፍ የሚባል ነገር የለም እና ሁላችንም culture ኡን ብንቀይረው፣ let's lower the temperature ይባላል እና እሱ ላይ እንደው ብናስብበት ለማለት ነው። ሌላው በሙሉ ስለተባለ ነው።
እሺ ዲያቆን እናመሰግናለን። ትናንት ካሳቀኝና ከገረመኝ ነገሮች ውስጥ ላካፍላችሁ። ኢየሱስ አሸነፈ እና ኢየሱስ አሸነፈ፣ ሰይጣን ድል ተመታ የሚል ነገር አይቼ በጣም ነበር በቃ ሳቄ የመጣው። በጣም ነው በቃ ማለት የፕሮቴስታንቶቹ mindset ምን አይነት mindset እንደሆነ አልገባኝም።
እንዴ? በጣም እኮ ነው የሚገርመው። እኔ ትናንት ከደምረው እንትን በላይ፣ ውይይቱን ከማስቀረት በላይ የፕሮቴስታንቶቹ መናደድና መበሳጨት ነው በጣም እየገረመኝ ያለው ዛሬም ድረስ። እና ደግሞ ኢየሱስ አሸነፈ ምንድን ነው አሁን ምን የሚሉት ነው እንዴ? ምንድን ነው ሁሌም በቃ ይሄ ትችለኛለህ፣ ኧረ እንትን አሯሯጥኩ፣ በቃ ጥግና ሲያስኩ፣ በጣም በቃ ይህ ዝም ብሎ የመንደር ወሬ ይሁን የድብድብ ዝም ብሎ በቃ ከጭቃ ጭቃ እየተጫወቱ ፉክክር፣ matured አለመሆን፣ በቃ ረገጠው እኮ እንዲሁ በቃ እንትን አለው ገለበው ምንድን ነው ይሄ እንዴ? መቼ ነው mature የሚኮነው እንዴ? ዝም ብሎ ሰውነት ማደግ ነው እንዴ? አንደበት ጭንቅላት መቼ ነው የሚያድገው? እና ትናንት በጣም ነው በቃ ደመ ቤት መጥቶ የሚጽፉት ነገር በጣም ነው የሚያስቀኝ የነበረው። በቃ ጺም ያወጡ ግን በውስጣቸው የሆነ የህፃን mindset፣ በቃ አንተ እንዲህ ነህ፣ ደሜ ጋር ይመጡና አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ እስቲ ካልፈራ፣ እስቲ እንዲህ ካልሆንክ፣ እስቲና ኤርሚያስ ልክን ነው የሚያሳየህ፣ ኤርሚያስ ይቀጠቅጠሃል ምናምን። ምንድን ነው አሁን ይሄ? አያችሁ፣ የምታስቡት ሁሌ ድራማ፣ የምታስቡት ሁሌ በቃ ሌላ ነገር ስለሆነ ትናንት ለዛ ነው የተበሳጫችሁት። ለዛ ነው ሁላችሁም የተጣላችሁ የነበራችሁት አንድ ሆናችሁ ቤተክርስቲያን ስትሰድቡ የነበረው። ቅድም ተናግሬ ያለው ከ3 ከ4 ቀን በፊት እኮ የሲሳይ ቤት እኮ ሲወገዝ ነበር በፕሮቴስታንቶች። እዛ ቤት እንዳትገቡ፣ ኦርቶዶክሲያን ናቸው moderator ኦች፣ እንዳትገቡ፣ ራሳችሁን አታዋርዱ ተብሎ እኮ እዛው ኤርሚያስ ቤት እኮ ተሰብስበው ነበረ እኮ ከስንት ከ2 ከ3 ቀን በፊት። ትናንትስ ፍቅር በፍቅር ሆኑ ማለት ነው። ፍቅር በፍቅር ሆነው የሚጣሉት ሁሉ ፍቅር በፍቅር ሆነው በቃ ኦርቶዶክስን ለመስደብ በጣም በጣም ያ ሁሉ ቆርጦ ተነሳ ማለት ነው። እና ትናንት የታሰበ ድራማ ነበረ። ትናንት ያሰባችሁት በጣም ብዙ ተንኮልና ሸር ነበር። ያው gift ለቀማው ይሄ ፍሬ ቁርጥራጭ ሳንቲሙ መሰብሰብ እንዳሉ ነው ማለት ነው። ለዛም ነው በየፔጁ እየመጣችሁ በየእንትኑ እየመጣችሁ እንደዛ ደሜን የምትሳደቡት የነበረው፣ ለምን በቃ ምናምን የምትሉት የነበረው። እና በጣም የታየኝ ነገር ፕሮቴስታንቶቹ ጋር ንጹህ የሆነ ልብ የለም፣ ንጹህ የሆነ ማንነት የለም። እኔ እንዲሁም ደሜ ጋር ንጹህ ማንነት አየው። ምን የወንድሞቹን የአባቶችን ምክር ሰምቶ አይ በቃ ይቅርብኝ አለ። በቃ እናንተ ይሄ ከታያችሁ የማይጠቅም ከሆነ ቤተክርስቲያንን አባቶች ተወ። በዛኛው side ስ አይ በቃ እንዲሁም ዝግጅት ይፈልግ ይሆናል፣ በቂ ጥናት ሊያደርግ ይፈልግ ይሆናል፣ አልተመቸው ይሆናል። በቃ ስለዚህ ይባላል። ወንድሞቻችን ጋርስ ወዲያውኑ ኢየሱስ አሸነፈ፣ ኢየሱስ አዋረደው ሰይጣንን ምናምን ምናምን በቃ ኧረ በስመ አብ። እኔ አልሆነ መቼ እንደምንበስል፣ በተለይ የፕሮቴስታንት ወንድሞች እህቶች መቼ እንደምትበስሉ፣ መቼ ከብሽሽቅ ወንጌል እንደምትወጡ፣ ሁሉ ነገር እንዴት ብሽሽቅ ይሆናል? ሁሉ ነገር እንዴት እንደዚህ ይሆናል? እና በጣም ነው የሚያሳፍረው። እኔ በጣም ነው የማፍረው። እውነት በጣም መቼ እንደምንሰለጥን አላውቅም። የሰለጠነ debate፣ የሆነ ተንኮል የሌለው debate፣ ክፋት የሌለው debate መቼ ነው የሚደረገው? በጣም ነው የሚያሳፍረው። በቃ ፊቴ እኮ አትቆምም ነው የምልህ እየተባለ በቃ ቀሚስህን ገልበህ እንድትሄድ ነው ማድረግህ፣ ፊቴ አትቆምም እየተባለ really አሁን ይሄ ነው እንትን፣ ይሄ ነው ቅድስና፣ ይሄ ነው ወንጌል፣ ይሄ ነው አገልግሎት። ወንድ ከሆንክ ፊቴ ቁም እስቲና እየተባለ፣ አጋሳብሃለሁ ማቴዎስን፣ አጋሳብሃለሁ ሉቃስን እየተባለ ይሄ ነው ወይ? እና ምንም appetite፣ የ debate appetite የሚዘጋ ነው ያለው። እውነቱን ለመናገር ማቴዎስን አገሳብሃለሁ፣ ሉቃስን አገሳብሃለሁ ፊቴ ከመጣ ምንድን ነው እኔ ምን የሚሉት ነው እኔ? እና በጣም በቃ በጣም maturity የጎደለው፣ ተንኮል የተሞላው፣ ሴራ የተሞላው ነው። እኔ የፕሮቴስታንት ስብስቦች እየታየኛለሁ። አንድ ሁለት ብቆጥር ነው የሆነ ንጹህ ልብ ይዘው ሲወያዩ ያዩት። በተረፈ majority ው ግን ተንኮልና ሴራ የተሞላ ነው። በቃ ይሄ እውነቱን ነው የምናገረው። ይሄ ምንም መቀባባት የሌለበት ነገር ነው። እና ለዚህም ነው ትናንት ይሄ ሴራና ይሄ ተንኮል ስላልተሰራ ነው ያ ሁሉ ስድብ የነበረው፣ ያ ሁሉ ብስጭት የነበረው።
ያ ሁሉ በቃ አይን ፈጥ በቃ የሆነ ደምሰ ተገታትሮ ሲያወሩ የነበሩት እና ይገርማል። ብቻ ብዙ ነገራችሁን አየ ነው። የኔ ትዝብት ይሄ ነው። እሺ መምህር ኤፍሬም የሚቀጥሉ ከሚመቸውት ከሆነ።
Okay። አይ በድጋሚ ሁላችሁን ሰላም ብያለሁ። በጣም ጥሩ ምልከታ ነው ወንድሞች ያነሳችሁት ሀሳብ ድንቅ ነው። በዋናነት ግን ሰፊ ነገር ለማለት የሚመች ቦታ አይደለሁም እንዳልሁት ትንሽ ሀሳቦችን ለመጨመር ይሄ የ debate ጥሪው ስላልተከናወነ ሰዎች ተበሳጭተው እንደነበር እያየን እየሰማንም ነበርና በመጀመሪያ ደረጃ ከኛ ልጆች ወደ ማረም ልምጣና በተለይ በተለየ case ቀለሜ የሚባለው ሰው ጋር የምትወያዩ ኦርቶዶክሳውያን እናንተ ራሳችሁ ጤናችሁ ያሳስበኛል። ለእኔ እንዴት ካላችሁኝ የቤተ ክርስቲያን ስርዓቷንና ክብሯን ጨርሶ የማያውቅ፣ ያህ ብቻ ሳይሆን አድምጦ የማይመልስ፣ በአንጻሩ ሰውን ለማስተማር የተነሳ ግን ፍጹም ትምህርት የሌለው ግለሰብ ሆኖ ያገኘሁት እኔ እሱን ነው። እንኳን ደምረውን ሁላችን እኮ ገብተን እናውቃለን ቤት ላይ ለመስማትም ለማናገርም ለመረዳትም ለማስረዳትም ፈቃደኛ ያልሆነ፣ ቅዳሴው ቢያልቅበት ቀረርቶ ሞላበት እንዲሉ አበው እውቀቱ ስለሌለው ጥላቻን ብቻ ገንዘብ አድርጎ የሚራመድ ግለሰብ ነው። አንድም ቀን ስለ ፕሮቴስታንት ትምህርት በነፃነት ገልጾ አያውቅም። ሁሌም ቤተክርስቲያንን እየወቀሰ እየከሰሰ ነው የሚያስተምረው። ለእንዲህ አይነቱ ሰው የ debate ጥሪ ሲል እገኛለሁ ብሎ ማሰብ በራሱ ነውር ነው። አንድ ሁለተኛ፣ ከዚህ በፊት እነ አክሊል እነ ወንድም ታላቁ ሌሎቹም በጣም እነ ክርስቶፎር እነ መዝሙረ ይህን ሰውዬ ጥሪ አቅርበውለት እንደሚሆን አልጠራጠርም። ከጠራኋቸው በከፊልም ይህን ጥሪ ሲያደርጉለት ሰምቼ አውቃለሁ። አይመጣም፣ መጥቶም አያውቅም። ለምን ቢሉ መጽሐፍትን መሰረት አድርገው ከዚህ በፊት ሌሎቹ ትንሽ ጤና ያላቸው ፕሮቴስታንት የሚባሉት ከነሱ ጋር ባለው ውይይት የመወያያ ልምድና የመወያየት ክህሎት ያላቸው ወንድሞች ሲጠሩት አልመጣም ብሎ ቆይቶ ፖለቲካ ለመስራት ደሜ ሲገባ ና ፈልግሃለሁ ብሎ ፈጥኖ ቀልጠፍ ብሎ ለጥያቄው መልስ ሰጥቶ ቀጠሮ ማስያዝ ምን ማለት ነው? ይሄ የጥያቄ ምልክት አድርጋችሁ ያዙት። በአጭር ቋንቋ አንደኛው gift ለመሰብሰብ ነው፣ ሁለተኛው ፖለቲካ ለመስራት ነው። ሌላ ምንም አይነት ጉዞ የለውም። ይህን ሁላችሁም አስምራችሁ ያዙ። በአንጻሩ የፕሮቴስታንት አወያይ ወንድሞቻችን አሉ። በስም መጥቀስ አልፈልግም፣ ታውቋቸዋላችሁ። ከነዚህ ሰዎች ቤት እየገባችሁ እንደ አሳ ቆዳ እየተለባበሳችሁ እየተለሳለሳችሁ የቤተክርስቲያኗን አስተምህሮ ለጓደኛ ሲባል ዝም ብሎ ገፋ አድርጎ ትቶ ቀልድ እየቀለዳችሁ ወይም ደግሞ ሌላ አላስፈላጊ ዝባዝንኬ የሆነ ሀሳብ ስትዘረጉ ቆይታችሁ የምትወጡ ኦርቶዶክሳውያን ስርዓት ያዙ። ይሄ ትክክል አይደለም። መናፍቅ መናፍቅ ነው፣ በቃ አለቀ። መናፍቅ ከሆነ መናፍቅ ነው። ከክርስቶስ ጋር ህብረት የለውም። በመጀመሪያ ስታገኙት ከክርስቶስ ጋር ህብረት እንዲኖረው ምከሩት። ከዚያ ውጭ ቅድም ዲያቆን ዳዊት እንዳለው ማህበራዊ ኑሮ አለን፣ ወንድማማቾችንን በሃይማኖት ብንለያይ አንድ ሀገር ነው የምንኖረው። እንወዳቸዋለን፣ እናከብራቸዋለን። ቤተክርስቲያንን ከጠበቋት ካከበሯት እናከብራቸው፣ እንጠብቃቸዋለን። ቤተክርስቲያንን እንደፈለገ ወቆመ ውእቱ አርዌ አንጻር ይእቲ ብእሲት ከመ ሶበ ወለደት ይብላ ሕፃና የሚል አለ ዮሐንስ ራእይ ምዕራፍ 12 ቁጥር 4 ላይ። ቤተክርስቲያኗን ሁሌ ለመዋጋት እንደ ዘንዶ አፋቸውን ከፍተው የሚሮጡ ግለሰቦችን በቃችሁ፣ አቁሙ፣ ስርዓት ልንላቸው ይገባል። ከዛ ውጭ debate ለእኔ በጣም መወዳችሁ ማከብራችሁ ወንድሞቼ መናፍቃንን ምላሽ የምታሳጡ አስባችሁበት መጽሐፍትን አንባችሁ የምትገቡት አከብራችኋለሁ። Gift ለመሰብሰብ ቀጠሮ የምታስይዙ በእኛም በኩል ያላችሁ ወንድሞች አሁን እናንተም ስርዓት ያዙ። ትክክል አይደለም። ይሄ ዝም ብሎ ገሌና ገሌ ዛሬ እንዲህ ሊያደርጉ ነው ምናምንቴ ሲባል ዝም ብሎ ገፍቶ እንዲሁ አይዞህ በርታ ምናምን ሲባል ያለ ምንም ማስረጃ ዝም ብሎ በቃ የሆነ እውቀትን ለማሳየት ምናምን እሱም ትክክል አይደለም።
በእነሱ በኩል ዲያቆን ዳዊት ሲናገር አንድ ነገር እየገረመ የነበረ እንትን ማነው መዝሙረ በእነሱ በኩል እንዲያው በእውነት ረግጣለሁ፣ አሳድድሃለሁ፣ አጠቃሃለሁ፣ አሸንፋለሁ በማለት ነው ወይ ክርስቶስ የሚሰበከው ሲል ነበርና በእነሱ በኩል ያለው ክርስቶስ እንግዲህ እንደዚያ ነው ያስተማራቸው። በእኛ በኩል ያለው ክርስቶስ ደግሞ ይሄኛውን ሲመታ ይሄኛውን ስጥ ብሎ ስለ ወንድምህ መዳን ትጨነቅ ዘንድ ግዴታ አለብህ ተብሎ የተሰጠን ነው። አባቶቻችንም ሊቃውንት በሶስተኛው ምዕተ ዓመት የነበሩት እስከ ስድስተኛው መቶ ክፍለ ዘመን በተጻፉት መጻሕፍት አጠቃላይ ስናነባቸው እንዲሁም በተለየ ቅዱስ ዮሐንስ አፈወርቅ ስለሌላው መዳን የማትጨነቅ ከሆነ አንተ ራስህ አልዳንህም እያለ ነው የሚናገረው። እኛ መብራት ነን። መብራት ደግሞ የሚያገለግለው ለጨለማ ነው፣ ቀን አይበራም እያልሁ ያለሁት ኦርቶዶክሳዊ በጠቅላላ መብራት ነው። የሚያበረው ደግሞ ለመናፍቁ ነው። መናፍቃን ዓለሙ ግማሽ ፀጉር ማለት ነው፣ ግማሽ ቁርጥ ማለት ነው። መናፍቅ ማለት ግማሽ ማለት ነው። አያምንም እንዳትለው ኢየሱስ ይላል፣ ያምናል እንዳትለው አማላጅ ነው ይልሃል። የባሕርይ አምላክነቱን ይክዳል። አካላትን አዋህዶ ባሕርይን ይገነጥላል። ጥምቀትን አይቀበልም። እመ ታፈቅሩኒ ዕቀቡ ትእዛዝየ ነው ያለ ደግሞ ጌታ፣ ብትወዱኝ ትእዛዜን ጠብቁ ብሏል። ከትእዛዙ አንዱ በፍቅር መኖር ነው። ስለ ፍቅር መስበክ ነው። ሰውን በፍቅር መጎተት ነው። ቅዱስ ጴጥሮስ ና ነው ያለው አሳ ስለሚያጠምድ፣ ከዚህ በኋላ አንተ የምታጠምደው አሳ አይደለም፣ ሰውን በፍቅር ታጠምዳለህ ነው የተባለው። አሳ ዝም ብሎ ብረት ስለወረወራችሁ ዘሎ የሚገባ የዋህ አይደለም። በደንብ አሳ የሚጎተተው በብረቱ በመቃጥኑ ውስጥ ልዩ የሆነ እሱ የሚፈልገው ዳቦ ተዘጋጅቶለት ነው። አንድን ሰው ወደኛ ስንጎትተው የቤተ ክርስቲያኗን ትምህርት የቤተ ክርስቲያኗን አስተምህሮ በደንብ አድርገን በፍቅር ሀብል ነው የምንጎትተው እንጂ ሀብለ ምሕረት የሚባለው የክርስቶስ እሱ ፍቅር ነው። ሀብለ ምሕረቱ ለክርስቶስ ዘይትበሃል ፍቅር ውእቱ ይላል መጽሐፍ። የክርስቶስ ሀብለ ምሕረት የሚባለው እርሱ ፍቅር ነው። የምሕረት ገመድ የሚባለው በዚያ በኩል ሰውን በፍቅር መጎተት። አሁን እውቀት ስላወቁ ምናምን ብዙ ነገር ሊራቀቁ ይችላሉ። ግን ሐዋርያውም ሌሎቹም በጠቅላላ የተራቀቁበት ወተፋቅሮ አልብየ ኮንኩ ከመ ድምፀ ብርት እያሉ ተናግረዋል። ፍቅር ከሌለኝ እንደሚጮህ ብረት ሆኛለሁ። ወእመኒ አእመርኩ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት ነው ያለ። የመላእክትን እና የሰውን ቋንቋ ሁሉ ባውቅ ብሎ ነው የተናገረው ለቆሮንቶስ በጻፈው ቀዳሚ መልእክቱ ምዕራፍ 13 ላይ። ብሉዩን ሐዲሱን ሊቃውንቱ መነኮሳቱ ብናመሰጥረው debate እንኳን አንድ ግለሰብ ማሸነፍ የመላእክትን ፊልሙጥ የሚባለውን ቋንቋ ሁሉ ብናውቅ ነው። ስለዚህ እኔ እምላችኋለሁ በጥላቻ የሚሰበክ ኦርቶዶክሳዊት ቤተክርስቲያን ወንጌል የላትም። በእነሱ በኩል ያለው ክርስቶስ ያስተማራቸው ይሄ ነው። ረገጥኩት፣ አደቀቅኩት፣ አሸነፍኩት የሚል ነገር ነው ያላቸው። የሚገርመው ዲያቆን ስል እንደነበረው ደሜ ስላልመጣ እሱ ስለቀረ ኢየሱስ አሸነፈ፣ ዲያብሎስ አፈረ። በደሜ debate መግባትና ለመግባት የሚደሰት እና የሚከፋ ኢየሱስ ነው እንዴት የሚያመልኩት? የእኛ እንደዛ የሚባል ኢየሱስ የለም። እንኳን ደሜ ቀርቶ ጴጥሮስ ሙቶ እንኳን የቀጠለች ቤተክርስቲያን ናት ያለች። በአንድ ሰው ስብከት፣ በአንድ ሰው ትምህርት፣ በአንድ ሰው እውቀት የምትለካ ቤተክርስቲያን የለችም። ከምን እንደሚያመጡት ማን እንደሰጣቸው ማን እንዳስተማራቸው አይታወቅም። ዳሩ ምንጭ የላቸው፣ ከምን ያመጡታል? ምንጭ የሌለው እኮ ነው የምላችሁ። ሁሌ በደንብ ሰምታችሁ ከሆነ ምንጭ የሌለው ውሃ ኩሪ ይባላል በሀገራችን ይትባሃል። በቃ የቆመ ማለት ነው። ከላይም የመጣበት የሌለው ወደታች የሚሄድበት የሌለው ማለት የተዘጋ ዝግ የሆኑ ወደታችም ወርደው መሄድ ማይችሉ ወደታችም ወደ ላይም ስር የሌላቸው ጉንድ የሌላቸው እንከሰ ግዝማ ከመ ይታጽር ምድረነ የሚለው አለ አይደለ? በሉቃስ ወንጌል ምዕራፍ 16 ላይ 13 ላይ ያለው መሬታችን እንዳታበላሽ ቁረጥ የተባለው ማለት ነው። እኒህ ፍሬ አልባ የሆኑ ከጉንዱ የተለዩ ናቸው። ቤተክርስቲያንን በመውቀስ በመክሰስ በመሳደብ ብቻ የጸና አስተምህሮ ነው ያላቸው እና እኒህን ሰዎች በተለየ case በተለየ ይሄን ቀለም የምትሉትን እንዴ እኔ በጣም አዝናለሁ። እግዚአብሔር ምስክሬ ነው። በቅዱሳን ላይ እንደዚያ አፉን እየከፈተ እንደፈለገ እንደዚያ እየተሳደበ ተለሳልሶ ከእሱ ጋር ለመኖር ሙከራ ማድረግ ይሄ እብደት ነው። ከዚህ ሰውዬ ጋር እስኪ እንምጣና አብረን በጋራ እንትን እንበል እንወያይ፣ debate ምናምን ይሰማል እንዴ? ለመሆኑ ገና እንደገባ ወደ ጥልቁ ልኬሃለሁ ይላል። በክርስቶስ ወንበር እየተቀመጠ ማለት ነው። ቅዱሳንን እየተቃወመ ወደ ጥልቁ አሰናብቻለሁ ይላል፣ ሰውን ሲያስወርድ ማለት ነው። እና እንዲህ አይነቱ ግለሰብ ጤናም ስለሌለው ይሄን ከቻላችሁ ዘመዱን ካለችው ወደ አማኑኤል ሆስፒታል እንዲ አስራችሁም ቢሆን ጸበል። የኦርቶዶክስ ቤተክርስቲያን እንደምታውቋት ሙስሊምን ቢመጣ ለማጥመቅ ዝግጁ የሆነች ቤተክርስቲያን ስለሆነች እዚህ ላይ ያላችሁት አሁን 1300 ሰው እያደመጣችሁ ነው። በደንብ ልብ ብላችሁ ስሙ።
እኔ ይህን ሰውዬ ዘመድ ካለው ጥቆማ ስጡና ቤተክርስቲያንም ቢሆን ትተባበረዋለች፣ ይምጣና ይጠመቅ፣ መጀመር ወደ ጤናው ይመለስ። ከዚያ በኋላ ነው የፕሮቴስታንት ቤተ እምነት debate ይገባለሁ አስተምራለሁ ወደሚለው ወደ ጤናው ይመለስ። እንዴ ለማስተማር መማር ይቀድማል። Debate ለመግባት ማጥናት ይጠይቃል። እንዴ እንዲያ ካልሆነ እንዴ የተሻለ የሚባለው ቃሌ ነው ማን ያላችሁት እኮ እዚያ debate ገብቶ ታላቁ ጋር እኔ በጣም እየሳቅኩ ነበር ታች ላይ ሁኜ። እንዲሁ እኮ እናንተ ይህን ፍልጦ ለአሐዱ ክርስቶስ አበ ክልኤቱ ህላውያት የሚለውን የሐዋርያውን ማናው የቅዱስ ቄርሎስን ጥቅስ ይጠቅሰዋል። የሚረታበትን ሰው ይጠቅሳል። እንዴት አንዱን ክርስቶስ ወደ ሁለት ህልውና እንለውጠው የሚል የቅዱስ ቄርሎስ መልእክት ነው። ቅዱስ ቄርሎስ የተናገረውን ትምህርት አምጦ ለሚረታበት ይጠቅሰዋል። አንድ የሆነውን ክርስቶስ ከዚህ በኋላ ሁለት አካል ሁለት ባህሪ አንበለው የሚለውን ይጠቅሰዋል። እሱ ሁለት ባህሪ እያለ ይጠቅሰዋል ጥቅስ አድርጎ የሚረቱበትን እንኳን የማያውቁ ማለት ነው። እና ይህ ትክክል አይደለም። እኒህን ሰዎች ለማረም ግን ደግሞ መማር ይጠይቃል፣ ማወቅ ይጠይቃል። አንዱ 7 እና 7 ስንት ነው ሲሉት 15 አለ። የሚያርመው ሰውዬ አንተ ደንቆሮ፣ አሁን 7 እና 7 16 ነው እንጂ 15 ነው አለ። ደግሞ ይሄኛው ማለት ነው። ሁለት ስሁት አንድ ላይ ሲሆኑ እንደዚህ ነው። እንዲህ እንዳይሆን በደንብ ተምሮ መመለስ ይጠይቃል። አሊያ ግን እርስ በርስ መናቆር ነው የሚሆነው። እና እነ ታላቁ debate ቢሰሩ በጣም ድንቅ ነው። በደንብ በደንብ ተክነውበታል። በጣም እየገረመኝ ነበር እንዴት እያደረጉ በራሳቸው ጥያቄ ራሳቸውን እንደሚጠልፏቸው ማለት ነው። በዚያ መስመር ነው መጓዝ እንጂ እንዲያው ዝም ብሎ debate ም ሲባል ዝም ብሎ እንዲያው መናገሪያ ቦታ እንዲያ አደባባይም ሲገኝ እንዲያው እድል ሲሰጥም ዝም ብሎ እየዘለሉ ማውራት ይህ እኮ ትክክል አይደለም። በእውነት ነውር ነው፣ ያሳፍርማል። እግዚአብሔር በሚያውቅ የምንናገረው በደንብ ማወቅ መጠንቀቅ ይጠይቃል። አንድ ሌላ ማን ነው የምትሉት? ስሙ ጠፋብኝ። ዳጊ ነው ማን ነው የምትሉት? እሱም እንዲሁ ነው። በምን ታዘብከው ብትሉኝ የሆነ ቀን ክርስቶፎር ጥያቄ ጠይቅ ሲለው አልጠየቅም አለ። ክርስቶፎር ሲወጣ ደግሞ ይጠይቀ ያለ ሲመጣ ደግሞ አልጠየቅም አለ። እንዲህ አሁን ይሄ ምንድን ናቸው? እንደዚህ ፖለቲካ ለመስራት ብቻ ጥረት የሚያደርጉ ሲወጣ ሳይጠይቀ የት ነው የወጣ ብሎ አንቦከርዩ አለ። ኧረ ጥሩት ብዬ ደግሞ ተጠርቶ መጥቶ ሲገባ ደግሞ አልጠየቅም አለ። እንዲህ በእውነት double agent ነው የምትሉት በዚህ ባለሙ ቋንቋ በዚህም በዚህም የሚገለባበጡ የስስት መልክ ያላቸው ሰዎች ናቸው። እኒህ ልካቸውን ማሳወቅ ይጠይቃል። አታውግዙ፣ አትውቀሱ ያለችን ቤተ ክርስቲያን የሚመለሰውን ነው። የማይመለስ እኩይ፣ የማይፈወስ ድውይ ከሆነ ግን እናወግዛለን፣ እናባራለን፣ እንከለክላለን፣ ስርዓት ያዝ እንለዋለን። አውቆ የተኛ ቢጠሩት አይሰማም ስለሆነ ማለት ነው። እና እሱን እናድርግ። በግል ግል ሰዎችን ስም ጠርተን ሁሉ ማውገዝ እንጀምራለን። ከዚያ ውጭ ሶፊ ማነው ሌላ አንጡልኝ ይሄ ምናምንቴ ያሉ ብዙ በጣም ብዙ በጣም ብዙ ማለት ነው። የእነሱን አስተምሮ እንደፈለገ እየዘሩ ነገር ግን በቃ ምን ጥሩ ሰዎች ናቸው ምናምን እያልን ተለሳልሰን እነሱ ጋር አንኖርም። ይለዩ ምጅምር ሚናህን ለይ በሏቸው። በቃ ይለዩ፣ አንድ ግድም ይሁኑ፣ ለሃይማኖታቸው ይከራከሩ። የክርስቶስን ሳይወድ እወድሃለሁ የሚለኝ አዎ ቴዲ ለክርስቶስ ያልሆነ ለእኔ አይሆነኝም። አንተ ለፈጠረው ያልሆነውን ነው ላወቀኝ ለእኔ የሚሆነው። ከፈጠረና ካወቀ ማን ይበልጣል? ደህና ሁኑ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን መምህር ኤፍሬም፣ እናመሰግናለን። መምህር ተመስገን ይቀጥሉና ቀሲስ ያጠቃሉናል እንግዲህ ማለት ነው።
እሺ መዝሙሬ መጋቢ ጥበባት ቡራኬዎት ይድረሰኝ። እንዴት አረፈዳችሁ? እንዴት አመሻችሁ? በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ብዙ ነገር ማለት የምችል አይመስለኝም። ያለሁበት ቦታ አጭር ነገር ለማለት ያህል ነው። እኔ ምንድን ነው መውሰድ መቻል ያለብን፣ አንደኛ ምንጊዜም ቢሆን መናፍቅ መናፍቅ ነው። መውሰድ መቻል ያለብን ይሄ ነው። Debate ጠርተው debate እናደርጋለን ካሉ በኋላ አንደኛው አካል ከቀረ፣ ካልተመቸው፣ በጉዳዮቹ መስማማት ካልቻለ ጉዳዩን ራሱ ጉዳይ አድርጎ እኮ መቀጠል አይገባም ነበር። ፕሮቴስታንት ከቃሉም እንደምትረዱት ያው ሁልጊዜ መቃወም ስለሆነ ሰሞኑን አንድ ከፍተኛ ኪሳራ እየደረሰባቸው ነው። በነገራችን ላይ የዚህ የነጽዬ ስጦታውና የሌሎቹ ጉዳይ በፕሮቴስታንታዊ ታድሶ እንቅስቃሴ እርቃናቸውን ሲቀሩ በጣም ከመናደዳቸው የተነሳ ውስጣቸውን የሚገልጹበት አማራጮች እየፈለጉ ስለሆነ ነው እንጂ ወንድማችን ሲቀር አይ በቃ አልመጣም፣ ሌላ ጊዜ ከሚመቸው ጊዜ ወይም የሚመቻቸው ጋር debate እናደርጋለን የሚል እኮ አይምሮ ቢኖራቸው፣ ሲጀመር አይምሮም የላቸውም።
ራስ ካሳ ልዑል ፍኖተ አእምሮ በሚባል መጻሕፍታቸው ላይ መናፍቃንን የአእምሮ ዘገምተኛ ይሏቸዋል። የአእምሮ ዘገምተኛ ደግሞ ሕክምና በእጅጉ ይፈልጋል። ቅድምም ሬፍሬም ሲናገሩ እንደነበሩት። ከዚያ ውጭ ግን እኔ እውነት ለመነጋገር ይሄ debate ምናምን የምትሰሩ ወንድሞችና እየሰራችሁ ያላችሁት የተሰጣቸው ቅድም ዮባኖስ ሲናገር የነበረው ማን ነው? ስጦታ አለ ራሱ። ማወቅ ሌላ ጉዳይ ነው። ሰዎችን ተንኮላቸውን ደግሞ መረዳት ሌላ ጉዳይ ሆኖ ለተሰጣቸው አካላት ብቻ ቅድምም ሲነገር ነበር እንደ ታላቁ ሌሎች ሌሎችም አሉ፣ ብዙ ናቸው። ብቻ ለእነዚያ ብንሰጥ፣ አዎ ብንሰጥ። ከዚያ ውጭ ግን እንደው ይችን ታላቅ ቤተክርስቲያን እኔ የሆነ አካል አፉን ስለከፈተ ወይም የሆነ አካል ደግሞ ተገኝቶ በጉዳዩ ላይ ሰፊ ማብራሪያ ስላልሰጠ የኢትዮጵያ ቤተክርስቲያን በዚያ የምትለካ አይደለች። Even አንድ ጳጳስ፣ አንድ መምህር የሆነ ነገር ቢሆን በዚያ ልንለካት አንችልም። ቤተክርስቲያኒቱ ሲኖዶሳዊ የሆነች ታላቅ ቤተክርስቲያን ናት። አሁን ያሉት እኔ እንደው መቼም ልምድ ብሎብን አብረን ስለመጣን ካፋችን እየሰማ ነው እንጂ መናፍቅም ለማለት ብዙ እንትን የሚቻሉ አይደሉም። ምክንያቱም ምኑን አውቀውት መናፍቅ እንላቸዋለን? እና እንዳላችሁት ተልኳቸው ቤት እየከፈቱ አንዳንዶቹ ይዘው የሚቆዩት እየለቃቀሙ ያችን ያው እንጀራም ብዙዎቹ እንጀራም ስለሌላቸው እንደ እንጀራ እንደ መተዳደሪያ ማስበው ነው። ዋናው ጉዳይ ግን ቤተክርስቲያኒቱን በአንድም በሌላም እኔ አሁን ትናንት ሲጠቃቅስ ስሙን እንኳን ያልጠራውም ለዚህ ጉባኤም የሚመጠነን አልመሰለኝም እና ለጉባኤውም ስለማይመጠን አሁን ለተሰበሰብንበት ገድላትና ድርሳናትን ነው ሁልጊዜ ሌላ ነገር እኔ መጽሐፍ ቅዱስም ራሱ የሚያውቅ አይመስለኝም። እንደው ራሱ መጽሐፍ ቅዱስ ምንድን ነው ብትሉት ከኦሪት ዘፍጥረት እስከ ዮሐንስ ራእይ በአግባቡ ራሱ ያየ አይመስል ቢያይማ እንደዚያ ሊል አይችልም። ምክንያቱም ሰው የሚናገረውን እኮ ያውቃል። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ። ስለሆነ እኔ ምን ብናደርግ ጥሩ ነው? ብናደርግ ጥሩ ነው። የመጀመሪያ በጉዳዩ ላይ ጥልቀት የሆነ ነገረ ክርስቶስ፣ ነገረ ማርያም በእንደዚህ ብና በነገረ መላእክት ሌላም ጉዳይ ላይ ስንነጋገር ይህን ጉዳይ እከሌ ቢያቀርበው፣ እከሌ ቢያስተምረው፣ እከሌ ቢተነትን፣ ማብራሪያ ቢሰጥበት የሚለውን ነገር ለምንድን ነው ወንድሞችስ ቢሆን መውሰድ ያለብንን ነገር ማንወስድ? አዎ እንዴ ቆም ብሎ እኮ ማሰብ ያስፈልጋል። እውነት ለመነጋገር እንደው እድል አግኝተን ሚዲያውን ከእጃችን ገብቶ ነው እንጂ ታላላቆቹ አባቶቻችን ይህን ሚዲያ እኮ በደንብ ቢይዙት እኮ ብዙ ታሪክ መስራት ይቻላል። ደግሞም እየተሰራ ነው። እና እኔ ማሰብ መቻል ያለብን ተንኮላቸውና ሴራቸውን ለኢትዮጵያ ቤተክርስቲያን እንዴት እያሰቡላት እንደሆነ በጽሁፎቻቸው ሲገልጹት የነበረውን እኮ ነው። አሁን ደግሞ በድምፅ አምጥተው እየገለጡት ያሉት። እኔ የተሻለ የሚሆነው ልቅ እኛ ሰብሰብ እያልን ራቁታቸውን ማስቀረት መቼም ምንፍቅና ወይም ደግሞ ይሄ ክደት ራቁቱንም የቀረ ስለሆነ ምንም የሚጨበጥ የሚያዝም ነገር ስለሌለው በተደራጀ መንገድ ስራ መስራት። ከዚያ ውጭ ግን ስጨርስ ምንድን ነው በየቤቱ እንደ እርጎ ዝንብ ዘለው የሚገቡትን አንዳንድ ከኦርቶዶክስ ተዋሕዶ ቤተክርስቲያን ነን ብለው የሚያስቡ አካላትን መረጋጋት መቻል ያለባቸው ይመስለኛል። መጀመሪያ ማስተማር፣ ወደ debate ኡ ወደ ክርክሩ ወዳልሆነው ነገር ከመግባት ይልቅ የቤተ ክርስቲያኒቱን መሰረታዊ ትምህርት መጀመሪያ እስቲ እናስተምር፣ አቅም ካለን እኛም እንማር። እኔ የምለው እሱ ነው። እግዚአብሔር ይስጥልኝ መዝሙሬ።
እሺ መምህር ተመስገን፣ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ቀሲስ ሀሳብ ካሎት በእርስዎ ሀሳብ እንግዲህ እንጨርሳለን። ጠቀላል ነው እኔ ጋርም ለሊት ስለሆነ።
እሺ ዲያቆን ያሬድ ቃለ ሕይወት ያሰማልን። አመሰግናለሁ ሁላችሁንም መምህራን። እንግዲህ ብዙ ሀሳቦች ተነስተዋል። የተነሱትን ጊዜ ለመቆጠብ መድገም አልፈልግም። ያለፈ ነገር እንግዲህ ሁልጊዜ መማሪያ ነው መሆን ያለበት ብዬ አስባለሁ። ከዚህ አጋጣሚ ብዙ ትምህርት መውሰድ መቻል አለብን። አንደኛ በቃ permanently ignore ልናደርገው የሚገባ ሰው ነው ቀለም የሚባለው እና ይሄንን እንደው ሁላችንም በተለይ ኦርቶዶክሳውያን አንድ አይነት ወጥ የሆነ አቋም ብንይዝበት፣ ምክንያቱም ምንም ጥቅም በሌለው ጉዳይ ላይ ጊዜንም እውቀትንም ማባከን ዋጋ የለውም እና እሱ ያንን የሚያደርግበት ዓላማ አለው፣ ምክንያት አለው። እኛ ግን ከእሱ ጋር የምንወያይበት ወይም ከእሱ ጋር የምንነጋገርበት ምንም ምክንያት እንደሌለን ስለሚታወቅ በዛ በኩል ያለውን ነገር ብናስብበት። ከዛ ውጪ ወንድማችን ደምረው ያደረገው ነገር የሚያስመሰግን ነው። ጠዋትም ወንድማችን ፍቅረ ኢየሱስ ቢንያም ቤት ገብቶ ጉዳዩን ሲያስረዳን ነበረ። ሰምቶ አባቶችን ወንድሞችን ሰምቶ ማቋረጡ ወይም debate ኡን አለማድረጉ ትክክለኛ ነገር ነው። ከዛ ባለፈ ግን እሱም ብቻ ሳይሆን ሌሎቻችንም ቅድም እንደተባለው debate በራሱ የሚፈልገው ነገር አለ። እውቀት ይፈልጋል፣ ጥበብ ይፈልጋል፣ ልምድ ይፈልጋል እና መማር ያለብን እንድንማር፣ Debate የሚያደርጉ ሰዎችም ደግሞ እድሉን ለእነሱ ብንሰጥ እና ሁልጊዜ መወያየት ያሉብንን ጉዳዮች ደግሞ ብንለይ፣ መሰረታዊ የሆኑ ጉዳዮች ላይ ብዙ ጊዜ እንደሚባለው ነገረ ዋናው ነገረ ሃይማኖት ላይ በማንግባባበት ሁኔታ ሌሎች ጉዳዮች ላይ መወያየት ምንም ትርፍ የለውም። ስለዚህ debate ኦች ከፍ ማለት አለባቸው። አንዳንድ ጥሩ ተሞክሮችን እያየን ነው። መሰረታዊ የሆኑ ሃይማኖታዊ ጉዳዮች ላይ ፕሮቴስታንቱም ደፈር ብለው ወደዛ እንዲመጡ የእኛም ወንድሞች አባቶች በዛ ልክ እየተዘጋጁ እያደረጉት ነው። አሁን በዛ በኩል ያለው ኪሳራ ከባድ ስለሆነ ነው፣ ያው damage control ም ጭምር ነው እያደረጉ ያሉት እነሱ። ስለዚህ በዚህ መንገድ ቢታይ፣ ከዛ ውጪ በቤታችን ደግሞ አገልግሎታችንን በተመለከተ እንደው እንደዚህ ችግሮች ሲፈጠሩ ብቻ ሳይሆን በውስጥም በውጭም የምንወያይባቸው መድረኮች ቢሰፉ በጣም ብዙ ጥቅም እናገኛለን ብዬ አስባለሁ። ከዛ ውጪ ምናልባት በመጨረሻ ከፕሮቴስታንት በሃይማኖት ፕሮቴስታንት ከሆኑ ወንድሞች ጋር ሊኖረን ስለሚገባውም ግንኙነት እንደው border ቢኖረን፣ ማህበራዊ ግንኙነታችን ምንም ችግር የለውም። ሃይማኖትን በተመለከተ ጉዳይ ግን አብረን መታየታችን በራሱ ግራና ቀኛቸውን ለማይለዩ ሰዎች በቃ አንድ አይነት ናቸው፣ አንድ ነን ወደሚል የተሳሳተ ድምዳሜ ሊያደርሳቸው ይችላልና ይሄንንም ነገር ጥንቃቄ ብናደርግበት፣ ያው ጊዜው ሲደርስ ተገለጠ እንጂ እነሱ ይታወቃል፣ ሀሳባቸው ምን እንደሆነ ይታወቃልና ከእነሱም ጋር ያለን ግንኙነት ለሌላው ትምህርት በሚሰጥ መንገድ ቢሆን ጥሩ ነው ለማለት ነው። አመሰግናለሁ ዲያቆን ያሬድ፣ እግዚአብሔር ይስጥልኝ።
እሺ ቀሲስ እናመሰግናለን በጣም። እንግዲህ ያው አጠቃልናል። እኔ ጋር ሌሊት ነው ሀሳብ እንዲያው እሺ መምህር ኤፍሬም።
አይ ምንም ሀሳብ የለኝም። በጣም አጭር ነገር ነው ምለው። ቀሲስ ቃለ ሕይወት ያሰማልን። እንደተባለው በ order መቀመጥ መቻል አለባቸው። ከእነሱ ጋር ያለን ግንኙነቶችን በደንብ መለየት። ከዚያ ውጭ ግን በፕሮቴስታንቱ ዓለም ያላችሁ አንዳንድ ነፍስ ያላችሁ የምትመስሉ ወንድሞች መወያየት ከፈለጋችሁ አንደኛ ዲያቆን መዝሙረ ጋር፣ ሁለተኛ አክሊል እነ ናቱሻ እነ ታላቁ ጋር፣ በጣም ይሄ የ debate ባለሙያ ከሆኑት ጋር ቀጠሮ ይዛችሁ ስትወያዩ ማየት እንፈልጋለን። እግዚአብሔር በሚያውቅ እንዲያው በእውነት እናንተ እንደምትሉት በእናንተ ልክ አማርኛ ወርደን ባንናገርም እውነት ካላችሁ ኑና ከእነሱ ጋር ተወያዩ። ከዚያ ውጭ ግን ገና በመማር ላይ ያሉ ልጆችን እየፈለጋችሁ ፖለቲካ ለመስራት ጥረት አታድርጉ የሚል መልእክት ለማስተላለፍ ነው። አመሰግናለሁ። በጣም ትህትና ያላቸው፣ ሁሉን በደንብ የሚያደምጡ፣ ጆሮም አፍም ያላቸው እነ መዝሙር አሉ፣ እነ ታላቁ አሉ። እነሱ ጋር ተወያዩ ጎበዝ ከሆናችሁ ማለት ነው። ትልቅ የምትሏቸው መምህራን ካሏችሁ ደግሞ በእድሜ የማስተውለው ቀስ ያሉ እነሱን ደግሞ እኛ ጋር አንጧቸው። ይሄ ግዕዝ የሚጠቃቅሱትን ደግሞ የተሐድሶ ሰፈሩን እሱን እኛ ጋር እንዲያደር አለን ቅደም ተከተል የእያንዳንዳችን እሱን ለመጠቆም ነው። በጣም ወድ ማከብር ወንድም የመዝሙረ እግዚአብሔር ይስጥልኝ።
እሺ አሜን። መምህር እግዚአብሔር ይስጥልን። እውነት ነው። እነ ዮባ፣ እነ ዮሐድዬ፣ እነ ዘማርያም፣ እነ ታላቁ፣ እነ ልደትሻ፣ እነ ዲያቆናቱ፣ እነ አኬ በጣም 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 አሉ ብርቱ። እነዚሁ እነ ጋዲሳይ ለኤርሚያስ ተደጋጋሚ ጥሪ አቅርበዋል። እነ ክርስቶፎረስ ተደጋጋሚ ጥሪ አቅርበዋል። በጥምቀት፣ በቁርባን፣ በነገረ ድነት አልተቀበላቸውም። ደሜ ሲሆን ግን ትናንት እንዳያችሁት ያ ሁሉ ግርግር ተፈጠረ ማለት ነው። እና ስለዚህ ይሄን ነገር በደንብ አድርጎ ማወቅ ያስፈልጋል። ማጠቃለያ ሀሳብ ልስጥና በእኔ በኩል እጨርስ። እንግዲህ ሁሌም ፕሮቴስታንት መጨረሻ ላይ ፕሮቴስታንት ነው የሚደግፈው። ሲሳይ እንደ እኔ ጥፋት አላጠፋም። ሲሳይ የራሱን ዓላማ፣ የራሱን ወንድሞች፣ የራሱን ቤተ እምነት ነው የተሸከመው። ያ ደግሞ ግዴታው ነው። እንዲሁም የትናንቱ አጋጣሚ ከወንድሞቹ ጋር እንዲታረቅ ከፕሮቴስታንት ወንድሞቹ ጋር በጣም የተወገዘ እሱ ቤት እንዳትገቡ እያሉ ሲሳይን ሲሳደቡ የነበሩ ናቸው። ትናንት ፍቅር ፍቅር ሲጫወቱ የነበሩት ለምን በቃ ሲሳይም ይሄን አጋጣሚ ተጠቅሞ ራሱን ማስተካከል ከወንድሞቹ ጋር መስመር መዘርጋት አለበት። ሲሳይም ያን የተጠቀመው ትክክል ነው በራሱ መንገድ። ሌሎቹም ቢሆኑ ለምሳሌ እነ ፓስተር ሶፊም ሌሎቹን ምንጋባቸው እነ ቴዲ fair ናቸው አውቃለሁ፣ በደንብ ያወያያሉ። ግን መጨረሻ ላይም ፓስተር ሶፊም ፓስተር ነው። ስለዚህ ለቤተ ክርስቲያን የማይጠቅም ነገር የሚሆን ከሆነ እኛም አንሄድም፣ የሚያስኬድም ምክንያትም የለም። ግን ጥበበኞች መሆን አለብን እና አባቶቻችን አይ አያስፈልግም ካሉ የትም ቤት አንሄድም፣ ቁጭ ብለን ቤታችን እንማራለን። So ይሄ ስንል ታዲያ እነ ቴዲ ስህተት ሰርተዋል። እስካሁን እኔ ቴዲ ጥሩ ነው እያወያየን ያለው ባይ ነኝ። አንዳንድ ጫናዎች አሉ። በዛም ሁሉ ግን ጥሩ እያወያየን ነው። ፓስተር ሶፊ ጋርም አለ ወጣ ገባ የሚሉ ነገሮች አሉ። ግን እንደ ቤታችን እንደ ራሳችን የሚሆን የለም። ምክንያቱም ፓስተር ሶፊም ፓስተር ነው። ቴዲም እንግዲህ የራሱን ቤተ እምነት ወደፊት ሲለይ ደግሞ ይለያል። ኦርቶዶክስ ግን አይደለም። ይሄን በደንብ አፌ ሞልቼ እናገራለሁ። የሲሳይ ግን አሁን ተገለጠ ማለት ነው። የሲሳይ አቋም፣ የሲሳይ ማንነት በደንብ ነው የተገለጠው። ሲሳይ ትምህርታችን ይሆናል ማለት ነው። ሌሎቹን የምናይበትን መጠንቀቅ ያለብንን ጥሩ መነጽር ይሆነናል። ስለዚህ በዛ በጥበብ መሄድ ነው። በተረፈ እኛ ግን አካሄዳችንን ማስተካከል ነው። ሌላው ግን ቅድም የተናገርኩት ልድገመው፣ ፕሮቴስታንቶች ለምን እንደተበሳጫችሁ ግን ራሳችሁ የቤት ስራ ለእናንተ ሰጥቻለሁ። ደምረው በመቅረቱ ያ ሁሉ መበሳጨት፣ ያ ሁሉ ደምረው ጋር የምታወርዱት ስድብ፣ ያ ሁሉ በየቤቱ እየመጣችሁ ደምረውን ለማሸማቀቅ ለምንድን ምን አበሳጫችሁ? ምን አናደዳችሁ? ለምንድን የተናደዳችሁት? ምን አስባችሁ ነበር? ምን አስባችሁ ስላልተሳካ ነው ያ ሁሉ ቁጭት፣ ያ ሁሉ ንዴት? እውነት ደምረውን ለማዳን አልነበረም ማለት ነው ውይይቱ። አያችሁ፣ ልትሰሩ የፈለጋችሁ ድራማ ነበረ፣ ግን አልተሳካም። ደምረው ደግሞ እግዚአብሔር ይስጠው የወንድሞቹን የአባቶቹን ምክር ሰምተው ተወ። Okay፣ gift ቀርቶባችኋል። ሌላም ድራማ ሁሉ ቀርቶባችኋል። ስለዚህ ስድብ ውስጥ ገባችሁ፣ ንዴት ውስጥ ገባችሁ። ትናንት ያ ሁሉ ኤርሚያስም ሌሎቹም ሲሳደቡ የነበሩት ሁሉ የንዴትና የቁጭት ነው። ፊታችሁ ላይ በደንብ ያስታውቃል እንደተናደዳችሁ። ለምን ተናደዳችሁ? እናንተና እንግዲህ የምታገለግሉት አምላክ እናንተ እውቁ። ግን እኔ ተንኮልና ሴራ ክፋት ነው የታየኝ። ንጹሕ የሆነ ልብ እንደሌላችሁ ነው የታየኝ። ስለዚህ ይሄን ሁሉ ልታስተውሉ ይገባል። የእኛ ወንድሞችም ቀይ መስመራችን እምነታችን ናት፣ ቤተክርስቲያናችን ናት። ከማንም ጋር ብንወዳጅ መስመራችን ግን እምነታችን ናት። እምነታችንን ማንም ካላከበረልን ምንም ወዳጅነታችንም ይቆማል። እኛን የተጠቀመ፣ የእኛን የዋህነት ደግነት የተጠቀመ የራሱን ተንኮልና ሴራ የሚያስፋፋ ካለም ይቆማል። አሁን ችግሩ እኛ ኦርቶዶክሲያን በጣም በየዋህነት ነው የምንቀርበው። በጣም ወንድሞቼ እነ ልደት፣ እነ አኬ፣ ሌሎችም ወንድሞቻችን በየዋህነት በፍቅር ነው። ምንም ውስጣችን ተንኮል የለም። እንደምታዩት ምንም የለም። ተንኮል የሚባል ነገር የለብንም። እስቲ አይታችሁ ታውቃላችሁ? እስቲ የትኝ እኔ ነኝ ወይ ማን ነው? እስቲ ፊቴ አይቆምም። እስቲ አሯሩጠዋለሁ፣ አሸነዋለሁ፣ እንዲያረገዋለሁ፣ አይ በቃ እንትን በቃ ቆራርጠዋለሁ፣ እደበድበዋለሁ እንደዚህ የሚል አለ? ሰምታችኋል? ከኛ አንደበት እንደዚህ አንልም፣ አንልም። ይሄን ግን ቃላት ተደጋጋሚ ከኤርሚያስ ትሰማላችሁ። አሸነዋለሁ፣ ቀሚሱን ገልቤ ነው የማባርረው፣ እቀጠቅጠዋለሁ፣ አገሳበታለሁ ምናምን። አያችሁ፣ ይሄ ንጹህ የሆነ ወንጌል የለም ማለት ነው። ንጹህ የሆነ ነገር የላችሁም ማለት ነው። ዓላማችሁ ሌላ ነው ማለት ነው። ስለዚህ የእናንተን ልብ እግዚአብሔር ይፈውስ። የተንኮልና የሴራ በጣም የድራማ ህይወት ስለሆነ እያየሁባችሁ ያላችሁት ውይይት የሚያቆም ነው ብዙዎቻችን፣ ለዛ ነው። በተረፈ ጥቂት እንዳልኩት በጣም መልካም ፕሮቴስታንቶች አሉ። ሰው እነሱን እየወቀስኩ አይደለም። Majority ው ግን በቲፎዞ፣ በድራማ፣ በ politics፣ በስድብ፣ በትችት፣ ይሄ እቀጠቅጠዋለሁ፣ አዋርደዋለሁ በሚል ዝም ብሎ ያልበሰለ የ mindset በሚል ነው የምትንቀሳቀሱት። መንፈሳዊም ዓላማም የለውም። የትኛውን ጌታ እንደምታገለግሉም በዚህ ወንጌል አላቅም። እና ይሄን ለማለት ነው። ቀሲስ ስለመጡ እግዚአብሔር ይስጥልኝ፣ አመሰግናለሁ። መልካም እንግዲህ ቀን ይሁንልዎት። ለእርሶም ቀን ነው እርሶ ጋራ?
አሜን አሜን። ያሬድዬ ወደ ማታ ነው፣ already መሽቷል። 7 ሰዓት ከ10 PM ነው አሁን።
Okay፣ Europe ነው ያሉት አይደል?
እኔ አውስትራሊያ ነኝ ያለሁት።
አውስትራሊያ ነው ያሉት። Okay። አይ መልካም። እሺ አባቴ በቃ።
በርታልን በርታልን ያሬድዬ፣ በጣም የምንወድህ አገልጋያችን ነህ። በርታልን፣ እግዚአብሔር ያበርታ። ከዚህም በላይ ቤተክርስቲያን እንድታገለግል።
አሜን አሜን አባቴ። እሺ እግዚአብሔር ይስጥልኝ። እሺ እዚህ ያላችሁ እንግዲህ 1000 ወንድሞቻችን እህትና ወንድሞቻችን እንግዲህ ይበቃናል። ራሳችሁን ጠብቁ ከተንኮለኞች፣ ከሴረኞች፣ ከአስመሳዮች። በተለይ ጊዜ እየጠበቁ መርዛቸውን ማንነታቸውን የሚወጣ ሰዎች አሉ። ጌታ በጣም ያስጠነቀቀን እንደዚህ አይነት ሰዎችን ነው። By the way መጽሐፈ ምሳሌንም ብታነቡ የዳዊትን መዝሙርን ብታነቡ ይሄ የሸንጋይ ፍቅር ያላቸው ይላቸዋል።
ዳዊትም ሲጸልይ ምን ይላል? ከሽንገላ ፍቅር ጠብቀኝ ይላል። በጣም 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 የሽንገላ ፍቅር፣ በጣም መጥፎ የሽንገላ ፍቅር፣ ጊዜ ጠብቆ የሚጥላችሁ፣ ጊዜ ጠብቆ በቃ ምንም፣ ጊዜ ጠብቆ በቃ ምንም እና በጣም እንደዚህ አይነት ነገሮች ስላሉ በጣም በጣም ተጠንቀቁ። እሺ። በተረፈ ማንም ፕሮቴስታንት ቤታችን መጥቶ፣ ማንም ፓስተርም በሉት ምንም በሉት ምንም በሉት ቤታችን መጥቶ ጥያቄው ማቅረብ ይችላል። ጥያቄ ካለው፣ okay፣ ጥያቄ ካለው ጥያቄው ማቅረብ ይችላል። ግን ሲሳይ ግን ወንድሞቼ እና አኬ ሌሎቹም እንደዛ በንጹህ ቀርበውክ፣ በጣም በንጹህ ልብ ቀርበውክ፣ በዛ ላይ ደግሞ debate ኡ እንደቀረ ነግረውክ live ገብተህ debate ኡ እንዳልቀረ act ማድረግህ በጣም በጣም ማድረግህ በጣም በጣም ተንኮል ነው ይሄ by the way፣ okay። እና ይሄን ነው ኢየሱስ አሸነፈ የምትሉት ማለት ነው። ይሄንን ድራማ ነው ኢየሱስ አሸነፈ የምትሉት። አያችሁ፣ already ሲሳይ ከ15 ከ20 ደቂቃ በፊት ውይይቱ እንደቀረ ተነግሮታል፣ ያውቃል። እሱ ግን ወጥቶ ምን አደረገ? ውይይቱ አልቀረም። ምንድን ነው እኔ ምን ትሉታላችሁ? አያችሁ፣ ተንኮል። ይሄ ነው ንጹህ ወንጌል፣ ይሄ ነው። ኧረ በስመ አብ። ኢዮባ እንኳን screenshot ከእንትን ብሎለት ልኮለታል። እና ይሄ በጣም በጣም የሚያሳዝን ነው። ተንኮል ነው to be honest። እና እግዚአብሔር ይሄ የተንኮል ሀሳባችሁን፣ የድራማ ይሄ በቃ አለ የክፋት ሀሳባችሁን፣ ይሄ በቃ አለ የክፋት ሀሳባችሁን እግዚአብሔር ልባችሁን ይፈውስ። እንደዚህ የክፋትና የተንኮል ልብ ውስጥ ሆናችሁ ከላይ ግን በቃ የሆነ እንዲያው ቅብትብት የምታደርጉ ሰዎች እግዚአብሔር ልባችሁ፣ ይሄ በጣም ትልቅ በሽታ ስለሆነ ማለት ነው። ትልቅ በሽታ ነው። በጣም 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 okay። በተረፈ ወንድሞቻችን ደምረውም ሆነ ማናችንም ብንሆን ከኔንም ጨምሮ ውይይት ዝም ብሎ በስሜታዊነት የሚደረግ አይደለም። ለእኔም ነው የምናገረው by the way፣ በሞቅታ የምናገረው by the way፣ በሞቅታ በስሜታዊነት በጭብጨባ የሚደረግ አይደለም። ኢዮባ እንዳለው ቅድም ውይይት ምን ይፈልጋል? ጸጋ ይፈልጋል። ከጸጋ በላይ ደግሞ ዝግጅት ይፈልጋል። ማንበብ፣ መጽሐፍትን ማገላበጥ፣ ጸሎት ይፈልጋል። By the way ውይይት በደንብ ጸሎት ይፈልጋል፣ ትዕግስት ይፈልጋል። ምክንያቱም ስንወያይ ልናንቆራጥጥ አይደለም። እዛ በፕሮቴስታንቱ እንደሚባለው ላንቆራጥጠው አይደለም። እኔ ከኤርሚያስ ጋር ተወያይቻለሁ ከአንድም ሁለት ጊዜ፣ አንደኛ በመላእክት ዙሪያ፣ ቀጥሎ ደግሞ በገድለ ተክለ ሃይማኖት። አንቆራጠጥኩት እኮ እንዲያው በቃ እንደዚህ ያደረኩት አገላበጥኩት አላልኩም፣ አይባልም፣ ነውር ነው። እንደዚህ አይነት አገልጋይም የለም። የትኛው ሐዋርያ ነው እንደዚህ ያለው? ዛሬ እስቲ ፈሪሳን አንቆረጣችኋለሁ፣ ዛሬ ሰዱቅያንን ቀሚሳቸውን ገልበው እንዲሄዱ ነው የማደርጋቸው የሚል አገልጋይ አለ? የምታውቁት አለ? የለም፣ የለም። Okay። ስለዚህ እንደዚህ አይነት mentality ይዞ የሚደረግ ውይይት ፍሬም የለውም። እግዚአብሔር መንፈስ ቅዱስም አይሰራበትም። የምናታልለው መንፈስ ቅዱስ የለም። መንፈስ ቅዱስ በእርጋታ ውስጥ፣ በትህትና ውስጥ፣ በፍቅር ውስጥ ነው የሚሰራው by the way እንጂ ዝም ብሎ በቃ እምቡር እምቡር በቃ እኔ ነኝ ምናምን እሱ አያዋጣም። ስለዚህ ፉከራ የሴጣን ነው by the way። ይሄ መሸለል መፎከር የሴጣን ነው ታውቃላችሁ። መሸለል መፎከር ምናምን የትዕቢት፣ ምክንያቱም የትዕቢት መንፈስ ነው። ከማን ነው ይሄ? ከአጋንንት። Okay። ስለዚህ እኔም ጨምሮ ሌሎቻችንም ወንድሞቻችን ትዕግስት ይፈልጋል፣ ጥበብ ይፈልጋል፣ ጸጋ ይፈልጋል፣ ውይይት እውቀት ይፈልጋል፣ ማንበብ ይፈልጋል። ለሁሉ የተሰጠ አይደለም። በተለይ debate ለሁሉ የተሰጠ አይደለም። ለሁሉ የተሰጠ አይደለም። እንዳትረሱት ይሄንን። እኔ አኬ እንደነ ዮሐድዬ እንደነ ጋዲሳ እንደነ ዘማርያም እንደ ሌሎችም ወንድሞቼ የመወያየት ጸጋ የለኝም። እነሱ በእኔ ቦታ ሆኖ ቢወያዩ ብዙ ፍሬ ያፈራሉ። ይሄ ለትህትና አይደለም የምናገረው። Okay። ይሄ ሁሉ ምንድን ነው የማሳያችሁ? ለሁሉ የተሰጠ አይደለም። ለሁሉ ስላልተሰጠ ነው አንዳንድ ሰዎች ድብድብ የሚያደርጉት፣ debate ን ድብድብ የሚያደርጉት፣ መሸለያ የሚያደርጉት፣ አሸናሃለሁ፣ አስቀምጠሃለሁ፣ በዚህ አስወጣሃለሁ የሚሉት ማለት ነው። እና ሰው ከኛም ዝግጅት ጥናት ይፈልጋል፣ ጸሎት ይፈልጋል። ምክንያቱም አገልግሎት ነው የምንወጣው፣ አገልግሎት ነው። ወንድሞቻችን ልናገለግል ነው።
እነሱም ሊያገለግሉ ነው ብዬ አምናለሁ። እና በተረፈ እግዚአብሔር እንግዲህ ይርዳን። ሶፎንያስ ቤት አትግቡ ብለሃል እያሉ ነው። እውነት ነው። እኔ አላልኩም። ያለ ካለ ሄዳችሁ መቼም ውሸታምና ወረኛ ሞልቷል። እኔ አላልኩም። ብለሃል ካላችሁ ግን መብታችሁ ነው። ሄዳችሁ ብለሃል በሉ። እኔ አላልኩም። ያሬድ ሶፎንያስ ቤት አትግቡ ብሏል ያለ ካለ ሂድና ንገሩት። እኔ ግን አላልኩም። እነ ቆርጦ ቀጥል ካላችሁ፣ ራሳችሁን ያታላችሁ ሊናችሁ የሸጣችሁ ካላችሁ ሂዱና በሉ። እኔ ያልኩት ምንድን ነው? ያልኩት ምንድን ነው? ፓስተር ሶፎንያስም ቢሆን መጨረሻ ላይ ፓስተር ነው፣ አለቀ። ስለዚህ ሁሌም ምንድን ነው የሚያደርገው? የራሱን ቤት ነው የሚደግፈው። ስለዚህ ምን ይፈልጋል? ጥበብ ይፈልጋል ማለት ነው። Okay፣ ፓስተር ሶፎንያስ ቤትም የኦርቶዶክስ ቤት አይደለም። እኔ ለምሳሌ ኦርቶዶክስ ነኝ። ኦርቶዶክስ ነው የምደግፈው የፈለገ ቢሆን። በቃ ፓስተር ሶፎንያስም ፓስተር ነው፣ ፕሮቴስታንት ነው የሚደግፈው የፈለገ ቢሆን። ስለዚህ ፕሮቴስታንትን ደግፈው ኦርቶዶክስ ላይ ግን እንድትረገጥ፣ እንድትሰደብ፣ እንድትንቋሽ ካደረገ ፓስተር ሶፎንያስ ቤትም አንሄድም። ልክ እኔ ኦርቶዶክሳዊ ነኝ አይደል? አንድ ሰው መጥቶ ማን ነው እንዴ ተውት እሱን፣ ሲሳይ ቤት እኮ ማንም እንዳይሄድ እኮ ተብሎ እኮ ፕሮቴስታንቶች እኮ ስብሰባ አድርገው ነበር ከ3 ቀን በፊት። ይሄን ታውቃላችሁ? ሲሳይ ቤት እኮ ሲሳይ ቤት እንዳትሄዱ ብሎ እኮ እዛው ኤርሚያስ ቤት ከ2 ከ3 ቀን በፊት እኮ ጴንጤዎቹ ሲሳይን እያወገዙ ነበር እኮ። ትናንት እኮ ነው ፍቅር የመሰረቱት። ትናንት እኮ ነው ፍቅር የተመሰረተው እንዴ! ትናንት እኮ ነው ሲሶ ሲስዬ የተባለ ሲቆላመጥ የነበረው። ኧረ ይሄ ተውት እስቲ፣ ድራማችሁንማ ለእናንተ ትተኗል። ግን እኔ ምንድን ነው ያልኩት? ቴዲ ሐዋሳም ቢሆን፣ okay፣ ቴዲ ሐዋሳም ቢሆን ኦርቶዶክስ አይደለም፣ ኦርቶዶክስ አይደለም ብሏል። ሲጀመር አይደለምም፣ አልተጠመቀም፣ ስጋው ደግሞ አልተቀበለም። ስለዚህ ኦርቶዶክስ አይደለም። ስለዚህ የራሱን ለራሱ የሚመቸውን ነገር ነው የሚያደርገው። ለእኛ የሚመች ነገር ይፈጥርልናል። ለዛ ነው የምንወያየው። ኦርቶዶክስን ግን የሚሰደብ የማይመች ነገር ካለ ግን እኔም ማናችንም ብንሆን አንሄድም። እስካሁን ድረስ እየሄድን ያለ ነው fair ነው በሚል ነው። እንደ ሲሳይ አይነት ግን ተንኮል ካየን ግን ማናቸውም ጋር አንሄድም። Okay፣ አሁን የሲሳይ ትምህርት ነው የሚሆነው ማለት ነው። ስለዚህ እነ ቆርጦ ቀጥል ካላችሁ፣ እነ ውሸታም ካላችሁ አሁን የተናገርኩትን ጨምራችሁ ቀንሳችሁ edit አርጋችሁ ዲዛይን አርጋችሁ ልባችሁ ውስጥ ያለው ውሸት እንደነገራችሁ መናገር ትችላላችሁ ሄዳችሁ። ምክንያቱም ማንም ማንንም አያኖርም። ይሄን እወቁ። ብልስ ደግሞ መብቴ እኮ ነው። By the way እንዴ ኦርቶዶክሳዊን ነው የምደግፈው እኔ። ማናችሁም ፕሮቴስታንትም ሁኑ ሌላ እምነት ከቤት ከኦርቶዶክስ ውጭ ያላችሁ እኮ ለእኔ አልዳናችሁም ብዬ እኮ ነው የማምነው። እኔ እኮ ለማንም ብያ ኦርቶዶክስ ናት እኮ ለእኔ ቅድሚያዬ። ፓስተር ሶፊ ጠላኛል ወይ ገሌ ይወደኛል ብዬ አይደለም። ኦርቶዶክስ ናት ቅድሚያዬ። ልክ ፓስተር ሶፊም ፕሮቴስታንት እንደሆነ ቅድሚያው ደግሞ ግዴታ ነው፣ ትክክልም ነው፣ ፓስተር ነው። ስለዚህ በዛ መልኩ ውሰዱት። አይዟችሁ፣ ወሬ ልታመላለሱ መጥፎ ካላችሁ አመላልሱ። ምክንያቱም ይሄ እንጀራ የሚሆናችሁ ስላላችሁ ማለት ነው። የኔ አቋም አቋሜን ነው የምናገረው። እንደ ሲሳይ አይነት ግን በጣም እያስመሰሉ ምናምን ምናምን እሱ አስቸጋሪ ነው፣ በጣም አስቸጋሪ ነው። እና እምነታችን ለእኛ ቀይ መስመራችን ነው። ደስ የሚለው ነገር ኦርቶዶክሳዊ፣ የሚገርማችሁ ነገር ኦርቶዶክሳዊ የፕሮቴስታንት profile አያረግም አይደለ? የሆነ ፓስተር profile አያረግም ኦርቶዶክሳዊ። ፕሮቴስታንትስ የአቡነ ገብርኤልን ያረጋሉ፣ የአኬን ያረጋሉ፣ የኔና የዘማርያምንም አድርገዋል። እኛ ጋር የለም መመሳሰል የለም፣ ምንም መመሳሰል የለም። እና እኛ ይሄ የራሳችን ነገር ስላለን አንሰርቅም። ሌብነትም ነው ብልግናም ነው፣ ብልግና ነው። አሁን የማላምንበትን እምነትና የዛ እምነት አባል የሆነ ሰው እንዴ profile አደርጋለሁ? ይሄ እኮ ውሸት ነው። ይሄ እኮ ሌብነት ነው፣ by the way ተኩላነት ነው፣ አስመሳይነት ነው። እኛ ብንሞት አናረግም እንዴ። ስንት ፎቶ ሞልቶኝ፣ የራሴ ፎቶ ሞልቶኝ፣ የወንድሞቼ ፎቶ ሞልቶኝ እኔ የአኬን ባረግ ያምርብኛል።
የዘማርያምን ባረግ የአባቶቼን ባረግ ያምርብኛል። ምክንያቱም በትምህርት በዓላማ በክርስቶስ ቤተክርስቲያን ባለችው አንድ ነና። እንዴ ብዬ እኔ ፓስተር ፎቶ ማድረገው ምን ስለሆነ እንዴ አልዳንም እያልኩ ጨለማ ውስጥ ነው እያልኩ እንዲያው የሆነች ማርያምን ወዳታለሁ ስላለ የፓስተር ፎቶ ላረግ? አረ እኔ ሌባ አይደለሁም። እኔ ራሴን የሸጥኩ ያታለልኩ አይደለሁም። እንደዚህ ምንም መመሳሰል አያስፈልገም፣ መለጠፍ ምናምን አያስፈልገንም። እኛ ራሳችንን ችለን ነው የምንሄደው እና በደንብ በደንብ ይሄ ጥሩ ትምህርታችን ነው። By the way እኛ የምንስተካከልበት ጥፋታችንን የምናይበት በተለይ ወዳጅነት ከሌላ ቤተ እምነቶች ጋር ያለው ወዳጅነት መስመር ሊኖረው እንደሚገባ ለእኛም ጥሩ ትምህርት ያገኘንበት ነው። አንዳንዴ የራሳችን ጅራፍ ራሳችንን መልሶ ይገርፈናልና ያን የታየኝ። ለማንኛውም የዋህነታችንና በጣም በቃ ደግነታችን ይኸው ዋጋ ያስከፍለናል። የሚገርማችሁ ሁሉንም በፍቅር እያየን ሌሎቹ ተንኮል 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 ይዘው ይመጣሉ። እኛ ግን ፍቅር ይዘን ስለምንጠብቅ ይኸው መጨረሻ ላይ እንደዚህ ያደርጋሉ ማለት ነው። ጊዜ ጠብቀው እና እስቲ እናያለን። እግዚአብሔር እንግዲህ ይርዳን። ለማንኛውም መልካም እኔ ጋር ሌሊት ነው። መልካም ጠዋት ይሁንላችሁ። የሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ለተንኮለኞችና በክፋት በሴራ ለሚሄዱ እንግዲህ ተቃራኒ side ያሉት እግዚአብሔር ልቦና ይስጥ፣ ማስተዋልን ይስጥ። ሰላም ዋሉ።